በዚህ ዘመን በተለይ ስታስበው ከውጭ ዓለም ጋር ለመገናኘት፣ ለመግባባት የግድ ቋንቋ ያስፈልጋል።
ነቢል ኢሚል በ TEFL certified የቋንቋ መምህር እንዲሁም በ social media ቋንቋን በማስተማር ከግማሽ ሚሊዮን በላይ ተከታይ ያሉት influencer።
አንድ ሰው maybe በ40 ዓመቱ ምንም አይነት እንግሊዝኛ ቋንቋ ሳይችል መማር ቢፈልግ ከምንድነው የሚጀምረው?
እያንዳንዱ ሰው መማር ቢፈልግ በሶስት ይከፈላል mainly ማለት ነው።
የመጀመሪያዎቹን content ስትሰራ ምን ነበር የከበደ?
የሚገርምህ መኪና ውስጥ ነው የምቀርጸው የነበረው። AI መውሰድ የማይችለው ነገር ካለ ወይም ደግሞ መተካት የማይችለው ነገር ካለ personal brand ውድቀት ወይም ደግሞ መጥፎ ስሜት እንዲሰማ ካደረገ ጥሩ ነው። ለምን? መለወጫ ነው ማለት ነው።
ይሄ ነው ስታንዳርዱ ተብሎ የተቀመጠ፣ በዛ አንዲትን ሴት መጀንጀን ቢፈልግ?
Oh my God, this is funny።
አንድ ሰው በቀላሉ ከሰዎች ጋር ለመግባባት ምን አይነት መንገዶችን ነው መጠቀም ያለበት? አንድ ሰው maybe በ40 ዓመቱ ምንም አይነት እንግሊዝኛ ቋንቋ ሳይችል መማር ቢፈልግ ከምንድነው የሚጀምረው?
እኔ ሁልጊዜ የማስበው ማለት ነው፣ መጀመሪያ ስለ ቋንቋ መረዳት አለበት። ቋንቋ ሲጀመር ድምፆች አሉት አይደለ እንዴ? ቋንቋ ድምፅ አለው።
ድምፅ ነው።
ድምፅ ማለት ምን ማለት ነው? Sounds ይባላል። ከ sound ስንመጣ ደግሞ ፊደላት አሉ ማለት ነው። ፊደላት ካሉ ማለት ፊደላት ማወቅ አለበት አይደለ? ፊደላት ያውቃል። ፊደላት ካወቀ በኋላ ደግሞ ፊደላቶችን እንዴት አያይዞ ቃላታችን መፍጠር እንዴት ይችላል ነው። ከፈጠረ በኋላ ደግሞ እነዚህን ቃላት እንዴት ማንበብ ይችላል የሚለው ሀሳብ ደግሞ እሱን ማየት አለበት ማለት ነው። ቀጥሎ ከዛን ወደ መናገር ይመጣል። አንዳንድ ጊዜ መሰለ flip ማድረግ አለብን ይህን theory ማለት ነው። ጀማሪ ሲሆን መጀመሪያ ማድረግ ያለበት ማዳመጥ አለበት ባይ ነኝ እኔ። ምናልባት እሱ የሚፈልገው መጀመሪያ መጻፍና ማንበብ ከሆነ ሌላ ጉዳይ ነው። ግን መጀመሪያ ማዳመጥ አለበት። አዳምጦ ያዳመጠውን ነገር ደግሞ ማለት አለበት።
መናገር። ስለዚህ ሳይጽፍ
ምንም ሳይል፣ ምንም ሳይል አዎ፣ መጀመሪያ ልጆች ሲጀምሩ ምንድን ነው የሚጀምሩት አበሼ?
የሚያዳምጠውን ማስወጣት አለበት። በማዳመጥ።
አዳምጦ ነው የሚያወሩት አይደለ? እኔ ሁልጊዜ እንደ ልጆች ሁኑ እላለሁ ለተማሪዎቹ ማለት ነው። ልጆች ካልመሰላችሁ ቋንቋ ይከብዳቸዋል። ስለዚህ መጀመሪያ ማዳመጥ ያስፈልጋል። አዳምጦ ያዳመጡትን ነገር መልሶ ማለት ማለት ነው። Imitation ይባላል፣ shadowing ይባላል ቴክኒኩ ራሱ። So ያን ነገር ካዳመጡ በኋላ፣ ካሉት በኋላ ያኔ ትርጉም መፈለግ መጀመሪያ እንዴት ማለት እንዳለባቸው ከተረዱ በኋላ ከዛን የትርጉሙን ነገር ይመጣል፣ መፈለግ ነው። ይሄ ምን ማለት ነው? ደግሞ አሁን ቴክኖሎጂ እንግዲህ በአንዴ just tip of finger ማለት ነው። አንዴ ነክተህ ያሳያል ሙሉ መረጃ ማለት ነው። ስለዚህ ዘመኑም ስለሚደግፍን ድሮ ድሮ በጣም ገና መጽሐፍት ቤት ሄደ ወይም ደግሞ library ሄደ ፈልገ፣ አዎ፣ dictionary ፈልገ፣ አሁን ሁሉም እጅህ ላይ ነው ያለው። ስለዚህ እስከ አዳምጥ መጀመሪያ፣ ከዛ በኋላ አውራ፣ የተባለውን ነገር ባትረዳው ባይገባህም next point መረዳት ምንድን ነው የተባለው፣ ሀሳቡ ምንድን ነው? እንግዲህ ስድብ ነው፣ ሙገሳ ነው፣ ምንም ይሁን ምንም ከዛ መረዳት ትጀምራለህ ማለት ነው። So በዛ መልኩ ነው መጀመር ያለበት ብዬ አስባለሁ።
ብዙ ጊዜ ከቋንቋ ጋር በተገናኘ ብዙዎቻችን የሚመስለን አሁን የምናወራው ቋንቋ ብቻ፣ እሱ ላይ ብቻ stuck አድርገን መኖር እንደምንችል፣ ሌላ ቋንቋ አይመለከተኝም፣ አልችለውም፣ ይከብደኛል፣ በጣም ከባድ ነው፣ እንደዚህ ነው ምናምን ምናምን የሚሉ ነገሮች አሉ። So ቋንቋ መሳሪያ ነው። መሳሪያ ነው ማለት ለመግባቢያነት የምንውልበት መሳሪያ ነው። ቋንቋ ማንነት ነው። ቋንቋ ሲባል ምንድን ነው?
የሀገር ውስጥ ቋንቋ ብቻ ይዞ መኖር በአሁኑ ሰዓት በዚህ ዘመን በተለይ በ 21 century ማለት ነው ስታስበው ከውጭ ዓለም ጋር ለመገናኘት፣ ለመግባባት የግድ ቋንቋ ያስፈልጋል። International ቋንቋዎች ሊሆኑ ይችላሉ። በአብዛኛው ጊዜ እንግዲህ የምናውቃቸው እንግሊዝኛ፣ ፈረንስኛ፣ አረብኛ፣ Spanish ሊሆን ይችላል፣ ላቲን ሊሆን ይችላል። ብዙ ቋንቋዎች አሉ። በእርግጥ ግን እነዚህን ቋንቋዎች ስትጠቀማቸው ያንተን ማንነት ይቀይራሉ? አይቀይሩም። የሚቀይሩበት ምክንያት የላቸውም። ወይም ሲጀመር ምክንያቱም አንተ የምትጠቀምበት ወይም ደግሞ አንተ ራስህ የተነሳበት ዓላማ ተሳስቶ ሊሆን ወይም ተሳስተ ሊሆን ይችላል። ገባ? አንተ ቋንቋውን ማንነት እንዲለውጥ ከሆነ ያሰብከው this is wrong ideology ማለት ነው። ቋንቋ የሚጠቀመው እንዴት ራስን እሸጣለሁ ወይም ደግሞ እንዴት ከሌላ ሰው ጋር ልግባባ እችላለሁ፣ ያ ሰው ደግሞ እንዴት አድርጎ ሀሳቡን ሲነግረኝ እንዴት ልረዳው እችላለሁ ነው ዋናው point ኡ። ስለዚህ በማንም አይነት ትርጉም ብለው ቋንቋ መግባቢያ ነው እንጂ ከዛ ውጭ ሌላ ምንም ትርጉም የለው።
ቋንቋ ወደ ማስተማር መጀመሪያ ላይ የገፋፋህ ነገር ምን ነበረ?
ኮቪድ አካባቢ ላይ ነው። ኮቪድ አካባቢ፣ ኮቪድ by the way ለብዙ ሰዎች፣ እኔ እንደምረዳው ከሆነ ብዙ ሰዎች የ turning point ይመስለኛል። በተለይ በ social media ላይ የሚሰሩ ሰዎች ማለት ነው። እና በዛው ወቅት ስራ ከባድ ነበር እና እንዳልኩ ያኛው ስላጣው መኪና ነበረችኝ፣ እሷን ride ስራበት ነበር። Ride ስሰራ ትንሽ ያው መንገጫገጮች ነበሩ። ደግሞ ያው ኮሮና ስለነበረ ትጨነቃለህ። በዛን ወቅት ደግሞ by the way የምትጨነቀው ምንድን ነው መሰለህ? እኔ ታምሜ ወይ ደግሞ ከቤተሰብ አንድ አካል ታሞ፣ እናቴ ወይም ደግሞ አያቴ ወይም እንዲህ የምታስባቸው ነገሮች አሉ። እነዚህ አይነት ነገሮች ስታስብ ጭንቀት ውስጥ ነው የሚከቱ። ስትሰራ እንደዛ ስራ ውጭ ስትሰራ ከማመጣው ነገር አለ። ስለዚህ በጣም እጨነቅ ነበረ። ቤት ውስጥ ስገባ መኪናው ተጸድቶ ምናምን ብሎ ከዛን ስታጥቤ ምናምን ታውቀዋለህ ጊዜው ማለት ነው። ከዛን ያቺ ጊዜ ቤት ውስጥ ስትቀመጥ ይሄ ውጭ ስትሆን normally አንተ አሁን ስትሰራ ውጭ የሚያሳስቡ ነገሮች አሉ አይደለ? አለቃዬ ምን አለኝ፣ ስንት ሰዓት ገባው፣ አረፈድኩኝ ወይ፣ ደሞዝ የገባ ወይ፣ የሚያስጨንቁ ነገሮች አሉ። እነዛ ነገሮች በሙሉ ቆሞ ዋናው ጭንቀት የነበረው ቤተሰቤ አንድ አካል እንዳይታመም ነው። በቃ እነዛም በሙሉ ስለጠፉ ጭንቅላቴ ማሰራት ጀመርኩኝ። የሆነስ አንዳንድ ጊዜ ይሄ እርግማን የሚመስሉ ነገሮች አንተን እንትን ያደርጉሃል፣ ያነቁሃል ካለህበት እንቅልፍ ማለት ነው። ቁጭ ማለት ጀመርኩኝ፣ ራሴም እንትን ማድረግ ጀመርኩኝ። ይህንን skill አለኝ፣ ይህን ክህሎት አለኝ። ክህሎቱን ደግሞ የተረዳሁት ወይም እንዳለኝ የተረዳሁት ሰዎች ሲጠይቁኝ በደንብ የማብራራት አቅሙን አየሁት። ሰዎችን ደግሞ ሲመልሱልኝ ገባችሁ ወይም ያልኳችሁ ነገር ተረድታችኋል ወይ ስላቸው አዎ ተረድተናል ይሉኛል። ስለዚህ ክህሎት አለኝ። ይህን ክህሎት እንዴት አድርጌ ልለውጠው ነው፣ እንዴት ወደ ሰዎችን መንደር ጠቅሜ እኔም ልጠቀም የሚለው ሀሳብ ጥያቄ ተነሳ ማለት ነው። ከዛን the first thing I did actually YouTube search ማድረግ ጀመርኩኝ። Social media YouTube ምንድን ነው የሚለው ሀሳብ ማጣራት ጀመርኩኝ። Check ሳደርገው YouTube እንዲህ ነው፣ እንዲህ ነው፣ እንዲህ ነው የሚለው በቃ መረጃዎች በጣም ብዙ ነበሩና ታዲያ ምንድን ነው የሚገድበኝ ከመጀመር ማለት ነው። ሁሉም አለ፣ ኢንተርኔቱ አለ፣ ቤት መቀመጡ አለ። ስለዚህ ጊዜው አለ በቃ በአጠቃላይ።
ጊዜው አለ ሁሉ።
ከዛን ስልክ እንደውም ቅድም ጠቅሼልህ ነበር ታስታውሽ እንደሆነ፣ አንዷ ትንሽ ስልክ ነበረች። እሷን እስኪ ልጠቀምባት ብዬ ride የምሰራባት ስልክ የነበረች እሷን አመጣኋትና አስቀመጥኳት። በቃ ጀመርኩኝ ማለት ነው። ከዛን ስጀምር YouTube ጀመረ። ከ YouTube በኋላ ነው እንደውም ሌላው የ social media platform ኦች የመጡት እንጂ መጀመሪያ የጀመርኩት በ YouTube ነበር።
Okay, so ከዛ በኋላ feedback ኡ እንዴት ነበር?
መጀመሪያ ላይ?
የሰው
Feedback ኡ መሰለ መጀመሪያ ያው አንተ የምጠበቀው ነገር አለ አይደለ? Expectation አለ። ለምን YouTube ላይ ስገባ እኔ የመሰለኝ መጀመሪያ አካባቢ የነበረው ሀሳብ ማለት ነው፣ በቃ አንድ ቪዲዮ ትለቃለህ፣ በደንብ ሰው ያየዋል፣ በደንብ አለ አይደለ ተደራሽ ትሆናለህ፣ ከዛ በኋላ ስራው ይመጣል የሚል ሀሳብ ነበረ። Oh my God.
ስንት ሰው አየው? ስንት ሰው አየው የመጀመሪያው? በነገራችን ላይ ልክ እንደዚህ አይነት እንግዶችን በተደጋጋሚ እንድጋብዝላችሁ የእናንተ subscription ያስፈልገናል። ስለዚህ subscribe ሳታደርጉ እየተመለከታችሁ ከሆነ አሁኑኑ subscribe ያድርጉ።
ቁጥሩም አይጠራም ሲጀመር ማለት ነው። እና ገረመኝ ራሱ ይሄ ነገር እንዲህ ነው እንዲህ። ከዛ በኋላ deep አለ። ከዛ በኋላ ትጠይቃለህ አይደለ? ምንድን ነው የተፈጠረው? እኔ ስህተት አለኝ ወይስ ማለት ያረኩት ነገር አለ? Check ሳደርግ ያው ይሄ ረጅም ሂደት አለው። YouTube ባንዴ የሚለው እንዴት ነው ያንተን ጥረት ይፈልጋል። ጥረት አይቶ ነው ከዛ በኋላ የሚከፍልህ። ስለዚህ በቃ ያስፈልጋል። እኔ ደግሞ በዚህ አንድ ነገር ከያዝኩኝ እንግዲህ እንደው አሁን እንደው መጀመሪያ YouTube channel የጀመርኩት የዛሬ 5 ዓመት ነው። 5 ዓመት ማለት አስቡ፣ እስካሁን ድረስ የሰራሁበት ነው። ገና ቅርብ ጊዜ ነው 100,000 የሞላው። ባለፈው ሳምንት ይመስለኛል እንደዛ አካባቢ ነው። 5 ዓመቱ ግን አንድም ተስፋ ሳልቆርጥ፣ በመሀል መንገጫገጮች ይኖራሉ። ስልህ ትጠራጠራለህ፣ እንዴ ትክክል ነው ይሄ ነገር ወይስ አይደለም ብለህ ትጠራጠራለህ። እዛ በኋላ ያው አሁንም ያየሁት ስለሆነ ማለት ነው። ግን መጀመሪያ አካባቢ ላይ ትንሽ አልፊ ነበረ። መጥፎ ማለት የማጠብቃቸው comment ኦች ይመጣሉ። እንዲሁም አንተ ሰው አገዝኩ ብለህ ስታስብ አንዳንዱ መጥቶ የሚያላግጥብህ አለ፣ ወይም ደግሞ የማይሆን comment የሚሰጡ ሰዎች አሉ፣ አይጠፉም። ሰው ትንሽ ይነካሃል። በተለይ አንተ አዲስ ስትሆን እኔ ምንድን ነው ያጠፋሁት እዚህ ጋር ብለህ ራስን ትጠይቃለህ። ገባ? So ያንን አለፍኩ። ብቻ ዞሮ ዞሮ እንደዛ ነበረ። ቀላል አልነበረ። ብቻ journey ቀላል አልነበረ።
Nice። አሁን በቲክቶክ ከ900,000 በላይ follower አለ። ፌስቡክ ላይ አለ?
አዎ፣ ቅርብ ጊዜ ነው የጀመርኩት። የሚገርምህ ፌስቡክ የእሱን ጥቅም ያው አልተረዳሁትም ነበር። አሁን ቀስ በቀስ ያው እያንዳንዱ social media ምን ያክል ጥቅም እንዳለው የሚለው ነገር እያየሁት ነው። እና ፌስቡክ ቅርብ ጊዜ ነው የጀመርኩት። እሱም within በአጭር ጊዜ ውስጥ ለምን መሰለ፣ ያ ያገኘሁት ልምድ በሙሉ እዚህ ጋር ስላመጣሁት በአንዴ ቶሎ ቶሎ ወጣ ማለት ነው። አሁን በሁለት አይነት እንትኖች አሉ፣ page ኦች አሉ። አንደኛው page የአረብኛ ነው፣ 137 አካባቢ ነው። የእንግሊዝኛ ወደ 90 ምናምን ሺህ አካባቢ ነው። Which is true.
አንዳንድ ሰው እኔ አሁን የማውቃቸው አሉ፣ ሁሌ ተማሪ ናቸው። ሁሌ እንደተማሩ ነው፣ ውጤት የለም። ተማሪ የሆነ ሰው ብቻ አጋጥሞ አያውቅም?
ሁልጊዜ ተማሪ ነው።
ሁሌ ተማሪ ነው። ስታየው ግን ምንም ጠብ የሚል ነገር የለም። ይሄ ነገር እኮ ምናምን ይላል። So ሰዎች ውጤት እንዳያመጡ ቋንቋ ከሆነ በቋንቋ ያንን ቋንቋ effective ሆኖ እንዳይጠቀሙበት የሚያደርጋቸው እንደ mistake ም ሊሆን ይችላል፣ misunderstand አድርገውት ሊሆን ይችላል። ምን ምን ነገሮች አሉ?
ቋንቋውን ለአጭር ጊዜ የሚፈልጉ ሰዎች ናቸው። ለአጭር ጊዜ ማለት let's say አንድ ሰው የስራ እድል መጣለት፣ ስራ እድል መጣለትና ወይም ደግሞ የቪዛ opportunity መጣለት። ከዛን ያቺ interview ለማለፍ ብቻ መጥቶ ይጠይቃል። ገባ? ቋንቋ እንደዚህ አይደለም። ቋንቋ ሲጀምር እንደዚህ አይሰራም። ቋንቋ እድሜ ልክህ ከአንተ ጋር የሚቀጥል ነገር ነው። አሁን መቼም አንተ አማርኛ አታወራም፣ ከዚህ በኋላ ብትወጣ እያወራ ከዛን ከነገ ወዲያም እንዲህ እያለ ይቀጥላል እስካለህ ድረስ ማለት ነው።
ስደነግጥም በአማርኛ ነው የምደነግጠው።
በቃ ገባ so። ስለዚህ ቋንቋ ከአንተ ጋር የሚሄድ ነገር ነው። ህይወት አለማድረጉ አሁን እነሱ ገብተዋል። ልክ እንደ subject ይዞ ነው የሚመጡ ሰዎች ቋንቋን አይኖሩትም። ልክ ትምህርት ቤት ሲገቡ ያቺ ሰዓት ብቻ ተምሮ ከዛ ልክ ሲወጡ የለም፣ ተመልሶ ወዴት ወደ ነበረ life ኣቸው ይቀጥላል።
አለቀ።
የራስህ ህይወት አካል ካላደረግከው ቋንቋ የፈለገ ብትለኝ ለውጥ አታመጣም። የፈለገ ብትለኝ እኔ አማርኛ ይዘ የለመድኩት፣ by the way አማርኛ የለመድኩት ግን በ3 ዓመት ውስጥ ነው exactly ማለት ነው። ቆጥሬ ሁላ ስልህ 3 ዓመት ስልህ ከሀ ከመጻፍ ጀምሮ እስከ ማውራት የሚለው ነገር በራሴ ጥረት ነው። ትምህርት ቤት አልገባውም። እዛ ጋር dedication ነበረ። በየቀኑ ያው አንደኛም society ያው environment ኡም ስለሚያስገድድህ የግድ ማውራት አለብህ አይደለ? ስለዚህ ማውራት ያስፈልጋል። በየቀኑ አዲስ ነገር ማግኘት አለብህ። ዛሬ ያገኘኸውን ነገ በቃ አገኘው ብለህ ዝም ብለህ አታልፍም። ቀኑን ማሳለፍ ይሄ መባከን የለበትም ጊዜ ማለት ነው። እያንዳንዷ ሰዓት በትክክል ከተጠቀምካት ለውጥ ታመጣበታለህ። ስለዚህ ዛሬ የተማርኩትን ነገ መጨመር አለብኝ፣ ከነገ ወዲያ መጨመር አለብኝ። ከዛን መጨመር ብቻ አይደለም፣ input ብቻ አይደለም። በተለይ ቋንቋ ላይ ትልቁ ችግር ትምህርት ቤት ላይ ስትሄድ input ይመጣል ይመጣል ይመጣል። ከዛን የምትፈተነው መቼ ነው? አመቱ መጨረሻ ላይ ማለት ነው፣ ወይም ደግሞ መሀል ላይ የተወሰነ ፈተና ነው። So output የሚሆነው ሲጀመር ማለት ነው በጽሁፍ ነው። የለም ቋንቋ ላይ ካስተዋልክ ንግግር የለም።
የለም።
ትማራለህ። ከዛን አመቱ መጨረሻ ላይ ትፈተናለህ። የምትፈተነው በጽሁፍ ነው። አለቀ። ትወጣለህ። ያ subject ነው እንጂ ትምህርት ማን ነው ቋንቋ አይደለም። ሲጀመር ለኔ rule ኦች ሊያውቁ ይችላሉ፣ የእንግሊዝኛ ህጎች ምናምን ሊያውቁ ይችላሉ። ግን ያ ነገር into practice ካልወሰድከው ወይም ደግሞ ወደ ትግበራ ካልወሰድከው በምን ይወጣል? አሁን አንተ ስትጽፍ በጥያቄ ልጠይቅ፣ መጀመሪያ ስትጽፍ የነበረህን ጽሁፍና ያ ነገር ራሱ 10 ጊዜ ደጋግመህ ስትጽፈው ለውጥ ይመጣል አይመጣም?
አለው።
በቃ ተመሳሳይ ነገር ነው። መስማት በማዳመጥ ነው የሚመጣው። መጻፍ በመጻፍ ነው የሚመጣው። ማንበብ ክህሎት ማለት ነው የሚጨምረው በማንበብ ነው። መናገርም በመናገር ነው የሚመጣው። ሌላ ምንም ሳይንስ እኮ የለም።
ባደረግከው ቁጥር እዛ ነገር
ባረከው ቁጥር በቃ ይፈልጋል። አንተም የቀለለህ ይመጣል። በቀለለ ቁጥር ደግሞ ምን ይፈጠራል መሰለህ? በራስ መተማመን ይመጣል። ከዛ በኋላ የበለጠ ደግሞ አፍ ፈቶ ይሄ ወይም ደግሞ ተፈቶ ታወራለህ። ገባ? So ይህንን እንዳልኩ ነው የሚፈልጉት ሰዎች ለአጭር ጊዜ ይመጡና ወይም ደግሞ እዛች ቦታ ላይ ብቻ ይማራቱና ከዛ በኋላ አልተለወጥኩም ይላል። የሚቀጥለው ዓመትም እንደዛው ነው። ምክንያቱም የገባበት ሰዓት ብቻ ተምሮ ከዛ በኋላ የህይወቱን አንድ አካል ባለማድረጉ ለውጥ አያሳይም። ግን የሚገርምህ በደንብ dedicated ሆኖ የመጡ ሰዎች ተምሮ በአጭር ጊዜ ውስጥ የሚለውጡ ሰዎች አሉ ደግሞ። So depends on person, to be honest።
በሰው ይወሰናል። ትናገራለህ እኮ አንተ ማድረግ ያለብህን አንድ፣ ሁለት፣ ሶስት፣ አራት ብለህ ታወራለህ። እኔም even እንኳን በ social media ላይ ብዙ ጊዜ content የሚሰራቸው content ኦች አንዳንዴ እንደ tip ወይም ደግሞ እንደ advice የምናገርበት ጊዜ አለ። እንዲህ አድርጉ፣ እንዲህ አድርጉ የምልበት ጊዜ አለ። ያን ሰው ያን tip ወስዶ ካልተገበረው ያሳለፍኩት ነገር ነው እንግዲህ የምናገረው ያለሁት። ስለዚህ ቢያንስ ያ ነገር ወስዶ ከተገበረው ለውጥ ያይበታል፣ ካልተገበረው ተመሳሳይ የሆነ level ላይ ነው የሚቀጥለው ማለት ነው።
ሌላው አሁን ከዚሁ ከቋንቋ ሳንወጣ ቋንቋ ለመልመድና በቃ በደንብ በአጭር ጊዜ ውስጥ እንትን ለማድረግ ድፍረት ነው የሚፈልገው፣ ጥናት ነው የሚፈልገው፣ መማር ነው የሚፈልገው፣ የትኛውን?
ሶስቱም ይፈልጋል። ሶስቱም ይፈልጋል። አሁን እነዚህን element ኦች ናቸው ብዬ አስባለሁ። By the way ድፍረትና confidence ልዩነት አላቸው። ታውቃለህ አይደል?
በራስ መተማመንና
በራስ መተማመንና ደፋር መሆን አንድ አይደለም። ደፋር መሆን ማለት የመጣውን ነገር ጥሩም ሆነ መጥፎ ትቀበለዋለህ አይደለ? ደፋር መሆን እሱ ነው እንግዲህ ለኔ ትርጉሙ ማለት ነው። Confidence ማለት ወይም ደግሞ self ይሄ በራስ መተማመን የሚለው ነገር ላይ በብዙ ነገር የሚዳብር ነገር ነው። እንዳልኩ ይሄ ከዜሮ ተነስተህ አንድ እያልክ፣ ሁለት እያልክ፣ ሶስት እያልክ ከየት የመጣ ነው by the way confidence የሚመጣው? አንተ ቀደም ብዬ የነገርኩህ ነገር አለ። የበለጠ ስታውቅ፣ የበለጠ competent ሆነህ ስትቀርብ ያ ነገር ይቀልሃል አይደለ? ከቀለለህ ደግሞ ምን ይሆናል? ይሰጥሃል confidence ራሱ በራሱ ባህሪው ማለት ነው። ከዛ በኋላ ታወራለህ እንደፈለክ ማለት ነው። ምንም የሚገድብህ ነገር የለም። ግን ሶስቱ ይፈልጋሉ ማለት ድፍረት ይፈልጋል፣ ማንበብ ይፈልጋል፣ ወይም ደግሞ መማር ይፈልጋል። የራስ የግል ጥረት ደግሞ ያስፈልጋል የግድ ነው for sure። መማር ማለት አሁን እኔ አንድ ሰው ሲመጣ ሊማር ቢፈልግ ረጅም ጊዜ እኔ ጋር እንዲቆይ አልፈልግም። To be honest ለምን እንደሆነ ታውቃለህ? በእኔ dependent እንዲሆኑ ማለት ነው። ለምን ዋናው ዓላማው እሱ ራሱን ችሎ እንዲማር ነው። ከዚህ በኋላ እኔ basic ነገሮችን ከነገርኩት፣ አንድ ሁለት ሶስት ብለህ ከነገርክ፣ ቋንቋ እንዳልኩ ሂደት ነው። እድሜ ልክ የሚቆይ ከሆነ መቼም እድሜ ልክ አልቆይም ከአንተ ጋር፣ ገባህ አባባሌ? ስለዚህ የቀጠለውን ነገር አንተ ትጨርሳለህ፣ ወይም የሚቀረውን ነገር እኔ የተወሰነ ነገር መስመር አስይዝህና ከዛ በኋላ የቀጠለውን ወይም የሚቀረውን ነገር አንተ ትጨርሳለህ እንጂ እነዚህን ሶስት component ያስፈልጋሉ ማለት ነው። ቀደም የጠቀስካቸው ማለት ነው።
ቅድም ስታወራኝ በ3 ዓመት ነው አማርኛ የቻልኩትኝ። መጀመሪያ ያወራኸውን ትዝ ይልሃል?
በምልክት ቋንቋ ነው የነበረው። በምልክት ማለት መጠጣት ከፈለግኩኝ ውሃ የሆነ ጆግ ይዤ ወይ የሆነ ነገር ይዤ መጠጣት፣ መብላት፣ እንደዚህ የመግባባት ነገሩ በምልክት ቋንቋ ብቻ ዞሮ የምናወራው የእውነት። ከዛ በኋላ ግን ምን ሆነ መሰለህ፣ ለውጡን ያየሁት፣ የእውነት ለውጡን ያየሁት ማለት ነው። ምንድን ነው፣ ይቺ ማቃት መጀመሪያው ቃል ቻው ነበረች። ቻው ቻው፣ በቃ ቀላል ናታ። አለ፣ የለም፣ እነዚህ ሶስት ነገሮች ነበሩ በደንብ ማረሳቸው መጀመሪያ የጀመርኳቸው ማለት ነው። ቻው፣ አለ፣ የለም። ከዛ በኋላ ግን ያው ትጥራለህ እንዳልኩ ነው። ይኸውልህ 3 ዓመት ማለት ስልህ ቀላል ነበር ማለት አልችልም። ለምን ቋንቋ ስትማር ከቋንቋ ጋር የሚገናኙ ነገሮች አሉ፣ ደግሞ ባህል አለ። ገባ? ቀደም ቀደም ብለን ያወራንበት ሀሳብ ነበር። ከባህል ጋር ይገናኛል of course፣ ግን major point አይደለም።
Just ከለመድከው በኋላ ነው ግን ባህል የሚቀጥለው።
አዎ፣ ግን አሁን ስታወራ የሆነ የማይሆን ንግግር አውርተህ ሰው ፊት መሳቂያ እንዳትሆን ነው የምትፈራው። ገባ? ለምን አሁን ይህም መሳቂያ ትሆናለህ።
እሱ ልልህ ነበረ።
የማይሆን ነገር ተናግረህ ይሄ ሰውዬ ያለው ነገር ምንድን ነው ትክክል አይደለም። ገባ? እሱ እንዳይፈጠር ነው ፍርሃት የነበረው መጀመሪያ። ለዚህ ነው እያንዳንዷ ነገር ጥንቃቄ አረግ ነበረ።
ሲስቁብህ ምንድን ነበር የምታደርገው?
እስቃለሁ ከእነሱ ጋር።
አብረህ እየሳቅክ ታልፈዋለህ።
በቃ እኔ በዚህ እግዚአብሔር እንግዲህ ራሱን ጸጋውን ምን ሰጥቶኝ ነው እንጂ ሌላ ሰው ቢሆን ኖሮ በተሳቀብኝ ልክ እተው ነበረ። What's the matter ማለት ምንድን ነው የሚያስፈልገው? ግን እንደዛ አይደለም። እኔ normal በባህሪ ምንድን ነው የማደርገው፣ አንድ ውድቀት ወይም ደግሞ አንድ የሆነ ነገር ቢፈጠር ያ ክስተት መጥፎ ስሜት እንዲሰማ ካደረገ ጥሩ ነው። ለምን መለወጫ ነው ማለት ነው ያ ነገር በቃ። ስለዚህ እንደዚህ ከሆነ ቆይ ይገፋፋሃል ወይም ደግሞ እልህ ያስገባሃል። እንደዚህ ከሆነ ቆይ ያሳያችኋለሁ አይነት ነገር ይመጣል። ሰው እልህን ሲሆኑ ደግሞ ምን ታደርጋለህ? በራስህ ላይ የበለጠ ትተጋለህ። ትጋት በመጣ ቁጥር ደግሞ ለውጥ ይመጣል፣ improvement ይመጣል ማለት ነው።
አሁን አንድ ሰው ተወልዶ ካደገበትና ከሚችለው ቋንቋ ካለበት ማህበረሰብ ወጥቶ ወደ ሌላ ቦታ ምናምን ሲሄድ በቀላሉ ከሰዎች ጋር ለመግባባት ምን አይነት መንገዶችን ነው መጠቀም ያለበት?
መጀመሪያ መያዝ ያለበት ነገር ምን መሰለህ? ሀረግ መያዝ አለበት ሰው። ያቺ መጀመሪያ ሀረግ፣ ለምሳሌ ጥያቄ መጠየቅ ስትፈልግ "What's your name" ነው አይደለ? ማን ነው ስምህ ነው። ስለዚህ what የሚለው ጥያቄ አለች፣ your፣ ከዛ በኋላ የሚመጣውን name አለ፣ job አለ፣ position አለ፣ ብዙ ቃላቶች ይመጣሉ። ከዛ በኋላ መደርደር ትችላለህ። መጀመሪያ ሀረጉን መያዝ አለበት ያ ሰው ብዬ አስባለሁ። ሀረጉን ለ situation ወይም ደግሞ ለሁኔታ፣ let's say coffee shop ሄደ ወይም የሆነ ቦታ ላይ ሊገበያይ ፈልጎ ሊሄድ ይችላል። ስለዚህ ከግብይት ጋር የሚገናኙ ነገሮች መጀመሪያ ሀረጎችን መለየት አለበት። መጠየቅ ያለበት ግብይት ሲሆን መቼም ስለ ዋጋ ነው፣ ስለ ቅናሽ አለ ወይ፣ እንደዚህ አይነት ነገሮች ናቸው። ስለዚህ basically የማይለዋወጡ፣ ብትላቸው ብትላቸው የማይለዋወጡ እነሱ ሀረጎች መያዝ፣ ከዛን የሚለዋወጡ variable ብለን የምንጠራቸው ቃላቶች ደግሞ ያኔን ለይቶ ማስቀመጥ። ይሄ ነው ቴክኒኩ ብዬ አስባለሁ። ቶሎ እንትን ለማድረግ፣ ለመግባባት ማለት ነው። ግን ያው ሂደት አለው እንዳልኩ፣ ቢያንስ ቶሎ ቶሎ እንትን ለማድረግ ባለው ሁኔታ ቶሎ ሀሳቡን ገልጾ እንዲሄድ እነዚህ ነገሮችን ማድረግ አለበት ብዬ አስባለሁ።
Okay፣ ይሄ እንግዲህ እስካሁን ያወራናቸው ጀማሪ ለሆነና ወደዚህ ለመግባት፣ አብዛኛው ኢትዮጵያዊ ማለት በሚቻል መልኩ አብሶ እንግሊዝኛ ቋንቋን ይጽፋል።
አዎ።
በደንብ ነው በቃ።
እንዲህ ማን እንደኛ።
ማውራት ላይ ግን
በቃ እሱ ነው ችግራችን።
So ይህንን እንደምንጽፈው እንድናወራና pronounce ለማድረግም አንዳንድ ነገሮችን ምን አይነት መንገዶችን መጠቀም አለብን?
ቤት ውስጥ የምታደርጋቸው ነገሮች አሉ። በቤት ውስጥ ግባ። ቤት ውስጥ የምታደርጋቸው እያንዳንዱ ነገር በእንግሊዝኛ መግለጽ ሞክር። ፀጉርን ማበጠር በእንግሊዝኛ እንዴት ነው የሚባለው? ፀጉሬን እያበጠር እያረካቸው እያለ ማለት እያለ፣ ከተደረጉ በኋላ አይደለም፣ እያረካቸው ያለ። ለምሳሌ ልተኛ ነው እንዴት ነው የሚባለው? ወደ ሽንት ቤት እየሄድኩኝ ነው፣ ምሳ ልበላ ነው፣ ቤተሰቦቼ እየጠበቁኝ ነው፣ በስልክ ተደወለልኝ፣ ስልክም አላነሳሁም፣ አነሳው የሚሉት ሀሳቦች በየዕለቱ የምታደርጋቸው ነገሮች ከአማርኛ ከመጠቀም ይልቅ እንግሊዝኛ መጠቀም፣ ካላወካቸው መፈለግ፣ search ማድረግ እኮ ሌላ በቃ ይሄ ደግሞ አሁን እንዳልኩ ቴክኖሎጂ በጣም አሁን በ AI ዘመን ደግሞ ለዛም ይሄን ጥያቄ ይጠየቃል አይጠየቅም?
ምንድን ነው እያልክ
ሲጀመር መጽሐፍ ይመጣልሃል የምትፈልገው ነገር ማለት ነው።
አይጠይቅም።
ስለዚህ ይመስለኛል አንዳንድ ጊዜ ስንፍናም አለ ወይም ደግሞ ነገሩ በቀላሉ እንዲመጣ የሚፈልጉ ይሄ generation ነገሩ በአቋራጭ አይመጣም። ቋንቋ በአቋራጭ በፍጹም አይመጣም። የራስ ልፋት ይፈልጋል፣ የራስ ጥረት ይፈልጋል። ስለዚህ እነዚህ ነገሮች ከተገበሩ፣ አንድ ሰው ይሄንን ነገር ከተገበረ፣ መረጃውን መጽሐፍ ማንበብ ከቻለ መናገር የማይችልበት ምክንያት አለ ብዬ አላስብም።
ለማዳመጥሳ? አሁን አንዳንድ ጊዜ በጣም በቃ perfect የሆነ ቋንቋውን የሚናገር ሰው መጥቶ ሲያወራ የምትይዛት ወይ የመጀመሪያዋንና የመጨረሻዋን።
አይ ነው፣ አይ ነው።
So እንደዚህ እንትኑ ሲመጣ እንዴት ማዳመጥና ይሄ ትርጉሙን እንዴት መረዳት ይቻላል?
በጣም ጥሩ። Listening ትልቁ እንዳልኩ ነው፣ ትልቅ በጣም impact ያለው branch ነው፣ ከቋንቋ ቅርንጫፍ ነው ማለት ነው። ማዳመጥ የሚመጣው ከብዙ የምናዳምጣቸው ነገሮች አሉ። እንግዲህ አንተ የምትፈልገው እንግሊዝኛ ነው አይደለ? ስለዚህ ማዳመጥ ያለብህ እንግሊዝኛ ፊልሞች ሊሆኑ ይችላሉ፣ ዜናዎች ሊሆኑ ይችላሉ። እንደዚህ ፖድካስት፣ አሁን ዘመኑ ደግሞ አሁን የፖድካስት በዩቲዩብ ላይ የምታዳምጣቸው እንግሊዝኛ የሚያወሩ ሰዎች አሉ። እነሱን አዳምጦ ያ የተናገሩትን ነገር እንዳልኩ መልሰህ ማለት፣ ከዛ መልሰህ ስትለው መሰለህ ስለማይረሳ ትይዘዋለህ አይደለ? ወይም ደግሞ እያልከው መጻፍ የተባለውን ነገር። እንደውም ቢከብድህ ቢከብድህ subtitle ኦች አሉ በአሁኑ ሰዓት አይደለ? ፈጠን ብሎ ሲያወሩት ላትረዳው ትችላለህ፣ ግን subtitle ስታስቀምጥ subtitle ኡ ያወጣልሃል። ገብቶሃል? ከዛን subtitle ኡ ምንድን ነው የሚለው? ይሄ ይላል። ስለዚህ okay፣ ስለዚህ እነዚህን ሲባሉ ወይም pronounce ሲደረጉ ዋጥ የሚደረጉ ነገሮች አሉ። ፈጠን ብሎ ደግሞ የሚዘለሉ ነገሮች አሉ። ስለዚህ እንዴት ላርጋቸው፣ እንዴት እስኪ ቆይ እነሱ ድጋሚ ልስማ፣ ላዳምጥ፣ አዳምጠህ መሞከር፣ አዳምጠህ መሞከር፣ እንዲህ እያለ እንዲህ እያለ ከዛን "What you gonna do" የሚለው ሀሳብ ይመጣል። "What you gonna do" ማለት ነው "What are you going to do" ነው። አየህ፣ "What you gonna do" ይህም ፈጠን ያለ ነው አይደለ? ግን በእንትን ላይ የ subtitle ሲወጣ ስለሚገልጸው አንተ ያኔ ይሄ meaning ኡ በትክክል በእንግሊዝኛ ሲጻፍ እኮ ትክክል እኮ ነው፣ ግን የሰማኸው ሌላ ጉዳይ ነው። ምንድን ነው የሚያወሩት እነዚህ ሰዎች? ማላውቀው እንግሊዝኛ ነው የሚያወሩት እኮ ብሎ ሰው ይሄንን ነገር እንዳይፈጠር መጀመሪያ subtitle ኡን መረዳት ነው። ከዛን ከተረዳ በኋላ ምን ይሆናል ማለት ነው?
Next point ደጋግሞ ማለት ልክ እንደነሱ እንዳሉት፣ ለምን ያ ሰው መልሶ እንኳን ሄደህ አንተ ንግድ ልታወራ ስትፈልግ ከ native speaker ጋራ ወይም እንግሊዝኛ አፍ መፍቻቸው የሆኑ ሰዎች ስታወራ ልክ ያንን ነገር ስላልካት native speaker ነው የምትመስላቸው። ገባህ አባባሌ? ለምን በዚህ ማለቱም እኮ ክፋት የለውም፣ ግን የነሱ ፍጥነት ልክ አንተ አሁን እኛ የእናንተ በአማርኛ ስናወራ አንዳንድ ነገሮች ላይ ዘለል ዘለል እናደርጋለን አይደለ? ተመሳሳይ ነገር ነው። ፈጠን ብለን ስናወራ እና ቀስ ብለን ስናወራ አንድ አይደለም። እንግሊዝኛውም እንደዛ አይነት ነገር ይፈልጋል። ግን መጀመሪያ ምንነታቸው፣ እነዛ ነገሮች ምንድን ናቸው? በፍጥነት የተባሉት ነገሮች የተዘለሉት ምንድን ናቸው? መሀል የሆነ ነገር የተዋጠ ነገር አለ። ሰው የተዋጠው ምንድን ነው ብሎ መተንተን ይኖርበታል። ከዛ በኋላ ስለተረዳው ሀሳቡ ትርጉም ምን እንደሆነ ከዛ በኋላ ወደ መለማመዱ ቢሄድ ይሻላል ብዬ አስባለሁ።
ጽሁፍ ላይ ራሱ ማለት ነው የ comma ልዩነት ፍርድን አዛብታ የተመለከትኩበት ነበር እና "Kill him comma don't save him"፣ ሁለተኛው ደግሞ "Kill him don't comma save him" ነው የሚለው። Comma ቦታ ነው የቀየረችው። ሰውየውን ገደሉት ወይ አተረፉት።
በቃ አሁን ይሄ ሲሆን that's another case ማለት ነው። እንዳልኩ ነው። በደንብ ይሄ functionality ው የ and እና የ comma ው የሚለው ይሄ የ English function ይባላል። እነዚህ function ኖች ማለት የሚቀመጡት ነገሮች እያንዳንዱ የምጽፈው ነገር ትርጉም የሚሰጠው ይሄን የሚገርም አሁን የተናገርከው በጣም advance እንግሊዝኛ ነው። ገባ? ቀለል ያሉ ቃላት ናቸው፣ ግን አቀማመጣቸው ምን ያክል እንደሚለዋወጥ ማየት ትችላለህ። ልክ ስታወራም አንተ just clearly በደንብ ለዚህ ነው ያልኩ፣ ካልተለማመደው ያ ሰው ካላወቀው መጀመሪያ አንተ ዝም ብለህ ሳታውቅ አታወራም መቼም አይደለ? አውቀህ ነው የምታወራው። So አውቀህ ትርጉሙ እንዴት ምን እንደሆነ፣ አቀማመጡ ትክክል ነው አይደለም የሚለው ነገር ከተረዳህ በኋላ ማለቱ ምንም ጥፋት የለውም ማለት ነው። ግን ሳትረዳ ዝም ብለህ እንደመጣለህ ማውራት ማለት እኮ ከዛ ገውሳ ምናልባት ሌላ ነገር እያልከው ነው ወይ ሰው ተነስቶ በቦክስ ይልሃል ማለት ነው። በዛ ሁኔታ አሁን ገባ። ስለዚህ በደንብ ተጠንቀቀህ የምታወራቸው ነገሮች መጠንቀቅ ደግሞ ማለት ፍርሃት ማለት አይደለም። እኔ ብዙ ጊዜ ፍርሃትን አልደግፍም። መፍራት የለበትም ሰው ለማውራት የሚያስፈራ አይደለም ሲጀመር ቋንቋ፣ ግን መጠንቀቅ አለበት። ማወቅ ያለበትን ነገር አውቆ ነው ማውራት ያለበት። አሁን ለምሳሌ let's say አንድ interview ቢኖረው ስለ interview ምንድን ነው ስለ ድርጅቱ ማወቅ ካለበት፣ interview ለቅጥር ከሆነ ማለት ነው፣ interview ማወቅ ስለ ድርጅቱ ማወቅ አለበት። የሚጠየቁት ጥያቄዎች just as an assumption ማለት ነው፣ ሊጠየቁ ይችላሉ የሚባሉ ጥያቄዎች ሊኖሩ ይችላሉ። ለነዛ ነገሮችን ቢያንስ ተዘጋጅቶ መሄድ አለበት እንጂ ዘው ብሎ interview አይሄድም አንድ ሰው አይደለ? ሳትዘጋጅ አትሄድም። So ይህንን ነገር የግድ ስታወራም ልታወራም ስትፈልጋቸው normal conversation ሊኖሩ ይችላሉ፣ more formal conversation ሊሆኑ ይችላሉ። እነዚህ ነገሮች ሲኖሩ ሁሌ ተዘጋጅቶ ቢወራ የተሻለ ይሆናል ብዬ አስባለሁ እኔ።
Nice። ከዚሁ ጋር በተገናኘ አብሶ ከ communication ጋር አሁን በዚህ በ personal development ላይ የአንተ environment፣ የምትኖርበት ቦታ፣ አካባቢ ምናምን የአንተን ማንነት ይገልጻል። ልክ እንደዛ የምታወራውም ቋንቋ ያንተን identity ለሰዎች ግልጽ አድርጎ ይናገራል። አንዳንድ ጊዜ አንዳንድ ሰው የሚያወራው ነገር ያለበትን የአስተሳሰብ ደረጃ ይነግርሃል። ምንም በቃ እንትን ሳታደርግ።
ግልጽ ነው።
ልክ እንደዛ አንድ ሰው የ communication skill ኡን አብሶ በቋንቋ level ላይ እንዴት ማሳደግ ይችላል?
Communication እንዳልኩ ቀደም ብለን መግባቢያ ብለን አውርተናል። አማርኛ ስታወራ ስለሚቀልህ እንዴት አሳምረህ ያን ሰውን አለ አይደለ ለማብራራትም ምሳሌ ለመስጠትም፣ ምክንያቱም ነገር በምሳሌ ላይ ይባለው ሰው እንደዚህ አይነት ነገሮችን ይፈልጋል።
ይሄንን ማለት ነው፣ ይቅርታ አቋረጥኩ። ለምሳሌ አሁን የለመደው formal የሆነ way ማውራት ሆኖ ወይንም ይሄ በቃ ይሄ ነው ስታንዳርዱ ተብሎ የተቀመጠ በዛ አንዲትን ሴት መጀንጀን ቢፈልግ?
Oh my God, this is funny። ይሄ የሚሆን አይደለም። ስታስብ አይ formally አንተ ሰው መጀንጀን ማለት just imagine that አሁን አንተ ሰው አንድ ሴት ጋር ሄደህ "Put into consideration that I'm here for you" በሆነ አለ አይደለ፣ አንተ የመጣኸው እኮ ልትጀነጅን ነው እንጂ formal የሆነ ታወራማ ከሆነ ሲጀምር አስደነገጥካት፣ ጠፋሽ ማለት ነው ከእጅ።
ክብራትና ክብራን።
ምን ሆን አይደለም። That's not እያንዳንዱ ቦታ ይፈልጋል። ለዚህ እኮ ነው by the way እንግሊዝኛ አረ ነው አማርኛ ላይ formal እና informal እኔ ስላላስተዋልኩ ሊሆን ይችላል። አማርኛ ግን ያስተዋልኩት የምንሰማው የዜና ላይ የምንሰማቸው ቃላቶች አዳዲስ ቃላቶች ልትሰማ ትችላለህ። Normal life ላይ ስትመጣ normal casual አማርኛ ነው የምታገኘው።
እንግሊዝኛም ላይ ስታወራ ለዚህ ነው informal እና formal የሚባሉ የተለይቶ ማለት ነው የሚቀመጡት። Casual እንግሊዝኛ መንገድ ላይ ማንም ሰው ልታወራው የምትችለው ነገር ነው። ልክ የሄድክበት ቦታ ላይ formality የሚፈልግ ከሆነ ግን ያኔ የግድ መጠቀም አለብህ ማለት ነው። ትጠነቀቃለህ። ምናልባት ለነዛ ሰዎች እንደ ነጥብ ሊይዙብህ ይችላል አንተ casual መሆኑን። አንዳንዱ ደግሞ casual እንደዚህ free በማውራቱ በራሱ confidence ሊኖር ይችላል ብሎ ሊይዙት ይችላሉ። አሊያም ደግሞ አቅልሎናል ሊሉ ይችላሉ። እንደየሰው አስተሳሰብ ሊለዋወጥ ይችላል። ግን አንተ ቢያንስ ለቦታው የሚያስፈልገው ነገር የትኛው ነው? Just to be formal or informal, you have to check this first before you do anything ማለት ነው።
እንጂ በ formal በሆነ ነገር አይጀነጀንም።
ኧረ በፍጹም formal ጅንጀና በአማርኛ አንተ formal ስማ ስትገባ ማለት ልክ ሄደህ ጠራሃትና በዛሬው ዕለት ብለህ ልታወራ ነው። ገባ የሚሆን አይደለም። Yeah, በደንብ መጠንቀቅ አለብህ። እንደዚህ የምታወራቸው ነገሮች አስበህ መሄድ አለብህ እንጂ ጅንጀና በእንግሊዝኛ፣ በ formal እንግሊዝኛ ማለት አስበዋል።
አንድ fitness ላይ ያለ ሰው ወይም body builder መስታወት ላይ ቆሞ ራሱን እየተመለከተ ማለት ነው። ለምሳሌ ይሄኛው ጡንቻዬ ከዚህኛው በልጧል እንዴ፣ አንሷል እንዴ ምናምን ብሎ ሲጠራጠር አሁን ላይ በሽታ ነው ተብሏል። እና ልክ እንደዛ አንዳንድ ጊዜ ቋንቋ ላይ አሁን ትክክል አወራው እንዴ፣ ቃላቴ ትክክል አይደለም እንዴ ምናምን የሚሉ አይነት ነገሮች በሚፈጠሩበት ጊዜ፣ shame በሚይዘን ጊዜ፣ በምንሳቀቅበት ጊዜ፣ የምናወራው ነገር ሰው ጋር ደርሶ የማይሆን ትርጉም እንዳይሰጥ በምንፈራባቸው ምናምን ጊዜያቶች ላይ ምን አይነት ቴክኒኮችን መጠቀም እንችላለን?
ማውራቱን አውራ። ገባህ አባባሌ? ከተሳሳትክም ከስህተት ትማራለህ ለሚቀጥለው ጊዜ። መቼም ከወጣህ ከአፍህ መጥፎ የሚባል ወይም ደግሞ ለክፋት የሚያደርስ ነገር አታወራም ብዬ አስባለሁ። አንድ ሰው ቢያንስ እንግሊዝኛ ሲያወራ ስድብ ላያወራ ይችላል። ማነው የሚያወጣውን ቃል ስድብ ላይሆን ይችላል ብዬ እገምታለሁ። ስልህ በጣም እንደው አይሄድም። ቢሳሳት minor ስህተቶች ሊኖሩ ይችላሉ። በጣም ጥቃቅን የሚባሉ ማለት ነው። ተሳሳት፣ ምን ችግር አለው? ያ ሰው ይረዳሃል። መቼም አሁን ደግሞ የሚገርም ሀበሻ ለሀበሻ ሲያወራ ነው
ችግር ያለው።
ችግር ያለው፣ ይፈራል።
እንዲያ።
ከሀበሻ ጋር ሲያወራ ለምሳሌ እኔ አጋጣሚ ነው የምልህ፣ class ውስጥ ልጆች አውሩ እላቸዋለሁ። አውሩ ምንም ከኔ ጋር ሲወጡ ሲያወሩስ በደንብ ያወራሉ። እርስ በርስ አውሩ ምንድን ነው?
ትችት ፍራቻ ነው።
አዎ፣ እኔ የሚታየኝ እሱ ነው። ትችት ፍራቻ ማለት ምን ይለኛል ምናልባት ወይም ደግሞ የዛን ከፊት ለፊቱ ያለው ሰው የእንግሊዝኛ መጠኑን ስለማያውቅ አሁን እኔ እዚህ ጋር ባወራ ያወራሁት ነገር በኋላ እኔ ራሱ ያውቃለሁ ስህተቱን እኮ። By the way አስተማሪም ይሳሳታል እኮ፣ እኔም እሳሳታለሁ አንዳንድ ጊዜ class ውስጥ ማለት ነው። ስሳሳት አንዴ ይቅርታ እቺ ጋር ተሳስቻለሁ አስተካክልላችሁ ብዬ እመለሳለሁ። ችግር የለውም። By the way መሳሳት ምንድን ነው ከስህተቱ መማር አለበት ያ ሰው። ብዙ ጊዜ ሁልጊዜ የምላት ጥቅስ ነው፣ እንትን ነው መጽሐፍ ላይ ያነበብኩት፣ "Complete mistake" ይላል "is a mistake in which we learn nothing" ይላል። ማለት ከዛ ስህተት ያረከው ስህተት አለ። ከዛ ስህተት ምንም ካልተማርክ ፍጹም ስህተት ነው ማለት ነው ይባላል። ስለዚህ ተሳሳት፣ ከዛን አንተ already ያ ስህተት መሆኑ ከተረዳ okay እዚህ ጋር ስህተት አለ ላስተካክል፣ የሚቀጥለው ጊዜ አልደግማትም ብለህ ታስተካክልና የሚቀጥለው ጊዜ ደግሞ ማለት ነው። ግን እንዳልኩ ነው፣ ስታወራ መፍራት የለበትም ሰው ሲያወራ። ቋንቋ የሚገል አይደለም፣ ያ ሰው አይሞትም። ማውራት ላይ ይሄ check and balance አታርግ። ሁልጊዜ ራስህን መርምረህ ከምታወራ ይልቅ እያወራህ flow ውን ጠብቀህ ከዛ በኋላ ልክ መሀል ላይ ተሳሳትከው ነገር ካለ እለፈው። ግን ያኔ ደግሞ አስታውስ ራስህን፣ እዚህ ጋር ተሳስቼ ነበረ፣ ስለዚህ ማስተካከል ያለብኝ ነገር አስተካክዬ የሚቀጥለው ጊዜ ከማወራው ሰው ጋር ረጋ ብዬ አወራለሁ ብለህ እንትን ማድረግ እኮ ሌላ ታሪክ የለውም።
አሁን አንድ ሰው ወደ አንተ ጋር መጥቶ እኔ ያለሁበትኝ ምናምን level እንደዚህ እንደዚህ ነው ምናምን ብሎ ራሱን ቢገልጽልህ ወይም አንተ የምጠይቀውን ጥያቄዎች መልሶልህ ወደ next step ወደ መማሩ እንዲገባ ምን አይነት step ኦችን ነው እንዲከተል የምታደርገው?
Test አለ። Test ታደርጋለህ ማለት የጽሁፍ test ሊኖር ይችላል፣ የ speaking test ሊኖር ይችላል፣ የ listening test ሊኖር ይችላል። እያንዳንዱ ቅርንጫፍ ትዳስሳለህ። ምክንያቱም ያ ሰው level የት እንደሆነ ትረዳለህ። ከዛም በዛ መሰረት ነው framework የምታወጣለት።
ማለትም ይሄ ሰው ለምሳሌ ጀማሪ ከሆነ ጀማሪ በስታንዳርድ መሰረት አሉ። By the way እንግሊዝኛ ላይ፣ አረብኛውም እንደዛ ነው። ስታንዳርዶች አሉ። ጀማሪ ሲባል A1፣ A2፣ B1፣ B2፣ C1፣ C2 የሚለው እስከ advance level ማለት ነው። ስለዚህ ጀማሪ የት አካባቢ ነው ያለው ያ ሰው ከተረዳህ በኋላ A1 ላይ የተቀመጡ ህጎች አሉ፣ ወይም ደግሞ የተቀመጡ የትምህርት አሰጣጦች አሉ፣ ወይም curriculum ብለህ አስበው። So curriculum ኡን የሚለው እነዚህ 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 ነገሮች መጀመሪያ ቀድሞ ማወቅ አለበት ይሄ ሰው ብሎ ሲያስቀምጥ፣ ከዛን አንተ ምናልባት ያ ሰው let's say የሚፈልገው እንዳልኩ ለስራ ሊሆን ይችላል። ጀማሪ ነው ለስራ። ስለዚህ የምታወራቸው rule ኡ አለ፣ ህጎች አሉ፣ ወይም ደግሞ curriculum ኡ አለ። Curriculum ኡን shift ታደርገዋለህ። Shift የምታደርገው ምንድን ነው? ህጎቹ እንዳሉ ሆኖ ግን ለስራ የሚሆነውን ነገር ቃላቶች ሊሆኑ ይችላሉ፣ ሀረጎች ሊሆኑ ይችላሉ። እንደ ጀማሪነቱ እዛ ትከታለህ ማለት ነው። System ኡን ታዘጋጅለታለህ። ለምን ሁሉም ሰው ይለያያል። ያለበት ደረጃ፣ የሚፈልገው ራሱ ትልቁ ጥያቄ ለምን እንደምትፈልገው communication ብቻ ከሆነ ያ ሰው simple ነው የሚሆነው። የ communication ነው የምታወራው። ስለዚህ ማወቅ ያለበት basic ነገሮች አሉ፣ ትቀጥላለህ። ስለ ሌላ ነገር ሲመጣልህ ግን መጀመሪያ የምታስቀድምለት እሱ የሚፈልገውን ነገር ነው። ምክንያቱም እንዳልኩ ነው፣ ጊዜው ዝም ብሎ እንዳያባክን እኛ ጋር ወይም ደግሞ መጥቶ ሲማር አመታት እንዲቆይ አይደለም። ዋናው የሚፈልገውን ዓላማ አሳክቶ እንዲወጣ ነው ሀሳቡ አይደለም። ቢያንስ አንተ መስመሩን ካስያዝከው ከዛን የቀጠለውን እሱ ወይም የሚቀረውን እሱ ይቀጥላል አይደለም። A1 ላይ ያለውን ደረጃ በደንብ ዘርዝረህ ታወጣለታለህ። ከዛ በኋላ ከሱ ጋር align የሚያደርጉ ነገሮችን ትከታለህ። ከዛን ታስተምራለህ። A1 ጨረሰ፣ A2 ላይ ይገባል። A2 ጨረሰ፣ B1 ይገባል። B2 ላይ ይገባል። እንዲህ እያለ ይቀጥላል። ግን አሁን ብዙ ሰው ማስተምራቸው ሰዎች A1 እና እስከ B2 ባለው ደረጃ ነው ማስተምረው። C1 እና C2 ብዙ ሰው contact ያደርጉኛል። ሳያቸው በደንብ ያወራሉ። ታዲያ ምንድን ነው ከእኔ የምትፈልጉ እላቸዋለሁ። ማውራት ትችላላችሁ፣ መጻፍ ትችላላችሁ፣ ማንበብ ትችላላችሁ፣ ማዳመጥ ትችላላችሁ። Which means ከዚህ በኋላ የራሳችሁን ጥረት ነው የሚፈልገው እንጂ እኔ ጥረት ምንም እዚህ የሚለውጠው ነገር የለም። ገባህ አባባሌ? So ይሄን ይመስላል።
ባለስልጣናት፣ ሀገርን ወክለው የሚሄዱ ሰዎች እና ብዙ ሰው በተሰበሰበበት ቦታ ንግግር ማድረግ የሚፈልግ ሰው እሱሳ እንዴት ነው?
Public speaking ማለት የቋንቋ rhythm ብለን እንያዘው አለው። አንተ ጋር ሰው ፊት ስትቆም አዎ፣ እዛ ጋር ሰው ፊት ስትቆም መጀመሪያ የምታስቀድማቸው፣ ለዚህ ነው ታስታውስ እንደሆነ የሆነ በደንብ public speaking ላይ ጎበዝ የሆነ ባራክ ኦባማ አስበህ ታውቃለህ?
ስሜትን ለመግለጽ ነው።
ሲያወራ በደንብ ነው የሚያወራው።
በደንብ።
መቼ pause ማድረግ አለበት?
እኔ motivational speaker ም ይመስለኛል አንዳንዴ።
አዎ፣ የሚያወራቸው ነገሮች እያንዳንዱ ፈጠን የሚልበት ጊዜ አለ፣ ቀስ ብሎ የሚያወራበት ጊዜ አለ። Important point ላይ ማለት ነው። Slow down ይላል፣ pause ያደርጋል፣ ከዛ በኋላ ይቀጥላል። ስለዚህ አንተም ልክ እንደዚህ public speaking ላይ ብትወጣ ከሆነ ለዛ መጀመሪያው መቼም ዝም ብለህ ሄደህ አትለፈልፍም። የሆነ point ይዘህ ነው የምትሄደው፣ የሆነ አጀንዳ ይዘህ ነው የምትሄደው። So ያን አጀንዳ ተረድተህ ከዛ በኋላ የ speech ኡን በደንብ practice ማድረግ ያስፈልጋል። እኔ ያለ practice ዝም ብሎ ሄዶ የሚሆን አይደለም።
የለም።
የሚሆን አይደለም። እርግጠኛ ሆኜ ራሱ እርግጠኛ ነኝ፣ መሪም ሆኖ ምንም ሆነ ቢያንስ የተወሰነ ነገር ወይ ደግሞ ከጎኑ የሚያግዙ ሰዎች ሊኖሩ ይችላሉ፣ አሊያም ደግሞ teleprompter ሊኖር ይችላል ፊት ለፊት አንብቦ የሚሄድበት ማለት ነው። ከሌለ ግን የግድ ቢያንስ የተወሰነ ነገሮችን ይዞ ነው ሄዶ የሚያወራው። ገባ? ስለዚህ ያ ሰው ተረድቶ መቼ pause ማድረግ አለብኝ ቴክኒክ ነው እዚህ ጋር by the way። የቋንቋ ጉዳይ ስታወራ ስለ rhythm ነው አልኩህ የምታወራው። Introduction ምን ይመስላል፣ content ኡ ራሱ ዋናው ምን ይመስላል፣ ከዛን መዝጊያ ምን ይመስላል፣ main main point ኦች ምንድን ናቸው focus የምታደርግባቸው፣ እንደዛ ላይ ደግሞ ይሄ you put light on them፣ ያኔን የምታወራቸው ነገሮች የትኛው ነው highlight የማደርጋቸው ነገሮች፣ እነዚህም በሙሉ ቁጭ ብለህ መጀመሪያ መዘርዘር አለብህ። ከዛ በኋላ ስትሄድ የምታወራው በቃ ተዘጋጅተህ ስታወራው አንተም አይጠፋብህም ሀሳቡን በደንብ ስለተረዳኸው።
ዝግጅት ይፈልጋል።
Otherwise ግን እዛ ሄደህ ያው መዋረድም ይመጣል። ገብቶሃል?
Yeah፣ አሁን አንዳንድ ጊዜ የምናያቸው በዓለም አቀፍ መድረኮች ላይ ኢትዮጵያን ወክለው መድረክ ላይ ቆመው የሚያወሩ ባለስልጣናትን እንመለከታለን። እንግሊዝኛ ባያወራም የሚያዳምጥ ሰው የሚሸማቀቅባቸውን ቃላት አጠቃቀሞች አንዳንዴ ሲያወሩ ደንግጠህ እንዴ ምናምን የምትልባቸው ጊዜያቶች ሁሉ ይፈጠራሉና ምን መልእክት ማስተላለፍ ትፈልጋለህ?
መማር አንዱ criteria ነው። መማር ያስፈልጋል። አንዳንድ ጊዜ መሰለህ የሆነ ደረጃ ላይ ደረስክና ትምህርት አያስፈልገኝም የሚሉ ሰዎች አሉ። ትምህርት እድሜ የለውም። ይህን ሁሉም ያው የምንተማመንበት ነገር ነው። እድሜ የለውም። እስከ እድሜያችን ፍጻሜ ድረስ፣ ህይወታችን ፍጻሜ ድረስ የምንማራቸው ነገሮች ብዙ ብዙ አሉ። በትምህርት ደረጃ በለው በ life ም በለው። ስለዚህ መማር አይከፋም፣ ጥሩ ነው፣ ይደግፋል። በተጨማሪ ደግሞ ዝግጁነት ያስፈልጋል። ይሄ እንዴት ነው? አሊያም ደግሞ እኮ በቋንቋ ማውራት ትችላለህ አብርሽ።
በራስህ።
እኔ comfortable ከሌለ ወይም ማለት comfortable ካልሆንክ በዛ ቋንቋ ስታወራ የሚቸግርህ የሚጨንቅህ ከሆነ ምንድን ነው ማለት እንትን የሚያደርግህ? Translator ኦች አሉ አይደለ? ይዞ ማብራራት ወይም ደግሞ እዛው ራሱ የምትሄድበት አካባቢ ላይ ብዙ ሰዎች ምን ያደርጋሉ? አሁን ቻይናዎች ከተመለከትክ በቋንቋቸው በጣም ነው የሚኮሩት። በጣም እንግሊዝኛ ያወሩ የትም በፕሬዚዳንት ደረጃ ነው የምነግርህ ያሉት፣ እንግዲህ በሀገሪቷ መሪ የሚባሉ ማለት ነው። እዛ ሲሄዱ በአስተርጓሚዎቻቸው ነው። ስብሰባም ካላቸው ኮንፈረንስ ለሚመጡት በቋንቋቸው ያወራሉ። አንተም ታዘጋጃለህ የ translator። ምናልባት translator ኡ ካላመንኩ ሌላ ጉዳይ ነው። ግን እንደዚህ አይነት ቴክኒኮችን መጠቀም ይቻላል። የግዴታ ራሱን ማስጨነቅ የለበትም ያ ሰው፣ ገብቶሃል? አንተ እኮ በአማርኛ ያ ሰው እኮ የሚያወራውን ነገር እኮ የሚገርም ቋንቋ ሊሆን ይችላል እኮ፣ ምርጥ ቋንቋ ሊሆን ይችላል።
አስተርጓሚው ግን ወሳኝ ነው።
በቃ ስለዚህ ያኔ አንተም ወይ በደንብ ደግሞ አሁን ኢትዮጵያ ውስጥ በቋንቋ ደረጃ ብዙ ቋንቋዎች የሚችሉ ሰዎች አሉ። ጥራቱ ጽድት ያለ ቋንቋ የሚያወሩ ሰዎች አሉ። So ሁለት ኦፕሽኖች አሉ። ወይ በደንብ ተዘጋጅቶ መማር፣ ከዛ በኋላ ለዛ ነገር ቦታ መስጠት፣ ልክ እንደሌላው እንዳልኩ የ life part ማድረግ አለበት። ከዛን ቀጥሎ አይ ይሄኛውን ጊዜ የለኝም፣ አያዋጣኝም፣ በአሁኑ ሰዓት እኔ ሌላ ብዙ ኃላፊነት አለብኝ፣ ብዙ የህዝብ ኃላፊነት አለብኝ ካለ በአማርኛ አውርቶ ወይም በሌላ የሀገርኛ ቋንቋ ሊያወራ ይችላል። አውርቶ አስተርጓሚ ይዞ ማስተርጎም ነው simply ማለት እኮ።
አስተርጓሚ ስትል አንድ እንትን ያየሁት ነበር ነው፣ እኔ ቱሪስት ነኝ ይላታል፣ ይሄኛው ደግሞ terrorist ነኝ። አሁንም ውይይታችን እንደቀጠለ ነው፣ አልጨረስንም። ነገር ግን እስኪ እስካሁን የተማራችሁትን ነገር አንድ ጊዜ comment ላይ ጻፉልን። ከዚያም ደግሞ subscribe ማድረጋችሁን እርግጠኛ ሁኑ። መልካም ቆይታ። ወደ content creation እንምጣና አሁን ወደ ይሄንኑ ቋንቋ ወደ content ደግሞ ስታመጣው ራሱን የቻለ ደግሞ content ሂደት አለው። በተቻለ መጠን በጣም ቀላል ሆኖ ሰው ጋር meaningful ሆኖ መድረስ መቻል አለበት።
ትክክል።
የመጀመሪያዎቹን content ስትሰራ ምን ነበር የከበደ?
ካሜራ።
ስሜት የለው።
ካሜራ እንዴት አድርገህ ከካሜራ ታወራለህ? በቃ እሱ ነበረ መጀመሪያ የጨነቀኝ። ልክ ሳወራ መንተባተብ፣ 10 ጊዜ መድገም፣ አንዷን ቃል ሊሆን ይችላል ወይም አንዷ ሀረግ ተመልሼ ደግሞ እንደ አዲስ ደግሞ ስታየው ደግሞ አይ ይቺ ትክክል አይደለችም፣ ድጋሚ ትቀርጻለህ እንደ አዲስ ማለት ነው። መጀመሪያ የፈተነኝ ካሜራ ነው። ከዛ በኋላ ግን ያው ትለማመድ የለ፣ እየተለማመድ እየተለማመድ አሁን ራሱ ካሜራ ፊት ለፊት ቁጭ ብለን ስናወራ ይሄ ከልምድ የመጣ ነው እንጂ ድሮ በዛም ወቅት ብታቀርበኝ ኖሮ እርግጠኛ ሆኜ የምነግርህ እንኳን ላወራ እንፋጠጣለን እንጂ አሁን ግን ያው ትለምደዋለህ።
ቀስ እያለ።
እሱ ነው መጀመሪያ የከበደኝ። ከዛን ቀጥሎ content creation ሲባል ዝም ብለህ content መጻፍ ማለት እና የሚታይ content አንድ አይደለም። ዝም ብሎ መጻፍ እኮ ሊጻፍ ይችላል። ገባ? ግን ያ ሰው እንዳልከው በአሪፍ መልኩ አዘጋጅተህለት ጥሩ ነገር እሱም ተጠቅሞ ሳይሰለችም ጥሩ ጥሩ መረጃ አግኝቶ መሄድ አንድ ነገር ነው። ስለዚህ እንዴት መጻፍ አለብኝ የሚለውን ደግሞ content creation ደግሞ ነው ይሄ መጠየቅ ጀመርኩ። እንዴት ይጻፋል? በምን ያህል ደቂቃ ብጨርሰው ይሻላል? በምን ያክል ሰዓት? ያው retention time የሚባል ነገር ስላለ ማለት ነው። እሱንም ምን ያህል effect እንዳለው ከዛ በኋላ እያወኩኝ እያወኩኝ ስመጣ ነው ማየት የጀመርኩኝ። ስለዚህ ከዛን እያንዳንዱ ነጥብ ማየት ጀመርኩኝ ማለት ነው። Hook ምን ምን እንደሆነ፣ body ምን እንደሆነ፣ intro ምን እንደሆነ፣ outro ምን እንደሆነ፣ እነዚህም በሙሉ ያው እንዳልኩ ነው። አንድ social media ላይ by the way ብዙ ነገሮችን እንድትነካካ ያደርጋል። አንዱ ነገር ብቻ አይደለም የምታየው። ካሜራ አጠቃቀም ራሱ አላቅም ነበረ፣ በሱ አወኩኝ። አቀማመጥ ምን እንደሆነ በሱ አወኩኝ። አነጋገር፣ posture እንዴት እንደሆነ፣ እነዚህ ነገሮች በሙሉ እድሜ ለዩቲዩብ እና ለ social media ዎች እንትን ያደርጉሃል፣ እንድትማር ያደርጉሃል። ሳትፈልግ ራሱ እንትን ታደርገዋለህ።
እንዳልከው content መስራትና የሚታይ content መስራት ይለያያል።
አዎ።
ወደዚህኛው ጋር ደግሞ ስንመጣ entertainment አይደለም፣ education ነው።
ትክክል።
Education ን entertain አድርጎ ሰው ጋር ማድረስ ይከብዳል። ምን አይነት ቴክኒኮችን ነበር የምትጠቀመው?
Oh my God፣ የመጀመሪያዎቹማ እንደውም በጣም ይሄ viral የወጡ ቪዲዮዎች በተለይ በቲክቶክ ማለት ነው። አብዛኛው እንግዲህ ሰው እርግጠኛ ነኝ የሚያቀኝ በቲክቶክ ነው። አሁን follower በጣም ብዙ ስለሆነ ማለት ነው። ግን የሚገርምህ መኪና ውስጥ ነው የሚቀርጸው የነበረው። አንተም ካየኸው መጨረሻዎች ወይም ደግሞ መጀመሪያዎች አካባቢ ላይ መኪና ውስጥ ቁጭ ብዬ በቃ በመጣልኝ የመጣው ቅጽበት ማለት ነው። ግን reaction አድርግ ነበር፣ የ facial expression አድርግ ነበር። ለምሳሌ "Don't piss me off" ስል ያ አታናደኝ ማለት ነው። "Don't piss me off" የመጀመሪያ እንደውም ይሄ ቪዲዮ አልረሳውም። ይሄን ያልኩት ቪዲዮ እሱ ነው viral የወጣው፣ መጀመሪያ ቪዲዮ viral የወጣው ማለት ነው። ከዛ በኋላ ልክ ያረኩትን expression በሌላ በቪዲዮዎች clips No፣ አይደለም።
መድገም ጀመርክ?
ልክ ከቪዲዮ ፊልሞቹ አለ አይደለ? ከፊልሞቹ ክሊፕ ትወስድና ከዛን ራሱን ያልከውን phrase ወይም expression ሊሆን ይችላል፣ እሱን cut አድርገህ አንተ ካልከው በኋላ መመሳሰሉን የፊት አኳኋን ወይም ደግሞ ንዴት እንደሚገልጽ ታስገባለህ። ከዛ ምን ሆነ ማለት ነው? ያ ሰው hook ሆነ ማለት ነው። ይቀጥላል ማየቱ ማለት ነው። በተጨማሪ ደግሞ እንዳልኩ አንተ ቋንቋ ትምህርት ስለሆነ ካስተዋልክ ሰሞኑን ቅርብ ጊዜ እንደውም አንድ አስተማሪ ጠፋብኝ ስሙ፣ በጣም ፊዚክስ የሚያስተምር ካወቅከው፣ እሱ approach ኡ ነው፣ ሌላ እኮ አይደለም። አንተ የምትመጣበት approach ነው። ትምህርትም ቢሆን እኮ እይታ አለው። ግን ምንድነው የአንተን approach የሚፈልገው። አሁን አንተ boring የሆነ approach አምጥተህ ማን ይመለከታል?
ማንም።
በቃ ይሄ ነው point ኡ። ስለዚህ እንዴት አድርጌ ያ ሰው በማያሰለች መልኩ እሱንም የሚጠቀምበት አንተም ዘና ብለህ አስተምረህ እሱም ጥሩ ነገር አግኝቶ ማለፍ ነው አይደለ ዋናው ሀሳቡ። So በቃ content ኡ እንዴት ልስራው፣ entertain እንዴት ላድርገው። ስለዚህ entertainment እና education አንድ ላይ መሄድ ይችላል፣ ግን እንዴት ላድርገው ነው። ከዛን የሆነ ሰዓት ላይ እንደውም ትዝ ይለኛል እንትን አደረኩኝ፣ ሁለት character አይነት ማድረግ ጀመርኩኝ። Test ዝም ብዬ አደረኩት፣ እንደ ድራማ አይነት አደረኩት ማለት ነው። Test አደረገው፣ ጥሩ ነው፣ ጥሩ እይታ አገኘ። "Oh, this is good" አልኩኝና ከዛን የተወሰነ ግን ቲክቶክ ወይም ደግሞ social media ያየሁት ነገር ማለት ነው consistency ይፈልጋል፣ ግን ደግሞ አንዳንድ ጊዜ አዲስ ነገሮች ይፈልጋል። ይሄ አለ አይደለ development፣ ያንተን development ወይም ደግሞ ያንተን improvement ይፈልጋል። የሚያየው ደግሞ በምታቀርባቸው ነገሮች ናቸው። ስለዚህ ከዚህ በፊት መኪና የነበረው ወደ ስቱዲዮ ገባ። ከስቱዲዮ ሲወጣ ደግሞ የሆነ ነገር ጨመርንበት። ከዛን ይህን ስጨምር፣ ይህን ስጨምር በየጊዜው ያው ትለወጣለህ። Content ኡም በዛው ልክ ይለወጣል ማለት ነው። በዛ ነው እንግዲህ እያደገ የመጣው።
እያደገ የመጣው። ይሄ ግን አሁን ከ brand ጋርም ይገናኛል። Brand ህንም እየገነባህ እየገነባህ ነው የምትሄደው እና በዚህ ይሄንን ስራ በምትሰራበት ጊዜ በጣም ከባድ የነበረው ወይም challenging የነበሩ moment ኦች አብሶ ከ brand ጋር ከ identity ጋር ምናምን በተገናኙ የገጠሙ ነገሮች ነበሩ?
የሚገርምህ ስለ brand ስታወራኝ እኔ by the way የ marketing እንትን ነኝ፣ ምሩቅ ነኝ። Yeah፣ የመጀመሪያው ዲግሪ በ marketing ነው። ሁለተኛው ዲግሪ በ project management ነው። ሁለቱንም አንድ ላይ ሄዳለሁ በሚል ነው።
ዋናውን ያዝከው።
አዎ፣ ስለ branding በደንብ አድርጌ ያው ተምረናል። Branding ምን እንደሆነ የሚለው ነገር በሙሉ አይቻለሁ። ለዚህ ነው አሁን ከተመለከት ቪዲዮዎች ላይ ካስተዋልክ የማይጠፋ ቀለም አለ፣ ሰማያዊ ቀለም አለ፣
ነጭም አለው።
ያው half ነጭና እንትና ከዛን ሎጎ አለ፣ የማይጠፋ ሎጎ ማለት ነው። እናም እንደ slogan ም ነገር አለች መጨረሻ ላይ የምላት ሁል ጊዜ ሰላማችሁ ይብዛል የምለው። ሰላማችሁ ይብዛ የምለውን of course ሰላማችሁ እንዲበዛ ወይም የሚመለከቱኝ ሰዎች ሰላማቸው እንዲበዛ ነው። ግን ደግሞ ነቢል ማን ነው ቢባል ሰላማችሁ ይብዛልኝ የሚለውን ልጅ ነው። የሚገርምህ የሆነ ሰዓት ላይ ሰዎች ሲፈልጉኝ ማለት ነው ስም ያው ስለማያውቁ ስም እዛ ጋር ስለማይገለጽ Speak to Reach ነው ቻናሉ እና እንትኑ የሚለው ማለት ነው። Speak to Reach ቢፈልጉ የሚመጣላቸው እኔ ነኝ። ግን ማን ነው ስሜ የሚለውን ነገር የቀደም የቀረ ምንድን ነው የቀለላቸው ሰላማችሁ ይብዛልኝ የሚለውን ልጅ ነው። So that's branding by itself ማለት ነው። እና ቀለም ያልባል ነገር አለ። እነዚህ ነገሮች ሁሉም ስለማቀደም ብዬ በመማሬ አልቆጭም። To be honest ጠቅሞኛል። ስለዚህ ከዛ በኋላ እነዚህ ነገሮች ስመጣ መሀል ላይ መጀመሪያ ረስቼው ነበረ። Branding ይፈልጋል ብዬ አልገመትኩም ነበረ። የ social media እንዳልኩ social media ቀስ በቀስ ትረዳዋለህ ምን ምን እንደሚፈልግ ስታነብ፣ የሚጠቅሙ ነገሮች ምንድን ናቸው ብለህ ስትፈልግ ያኔ ይገባሃል። So እኔም እንደዚህ ስፈልግ ስፈልግ መጨረሻ ላይ branding እንደሚያስፈልግ፣ የራስህን identity መገንባት ያስፈልጋል፣ value ያስፈልጋል። ዝም ብለህ ስታስተምር ማለት አንዳንድ ጊዜ መሰለ ወጣቶች አሉ የሚመለከቱ፣ ወጣት መምሰል አለብህ ወይስ ትንሽ ከፍ ያሉ እድሜ ላይ target እያረክ ነው አንተ ያለው። ስለ መሀል ላይ መሆን ካለብህ መሀል ላይ ሁለቱን ማስተናገድ አለብህ ማለት ነው። አይ ወጣቱን ብቻ focus ካረክ ደግሞ ወጣቱ ላይ focus ማድረግ አለብህ። ስለዚህ እንደ ወጣት መሆን አለብህ፣ ወይም ደግሞ የምታደርጋቸው ነገሮች በሙሉ ወጣትን የሚገልጹ ነገሮች መሆን አለባቸው።
Target audience መምረጥ ማለት ነው።
Target በቃ አዎ፣ audience ኡን መርጠህ ከዛ በኋላ ትሰራለህ። አሁን እኔ የጠቀመኝ ምንድን ነው? Middle ያው ወጣትም በጀመርበት ጊዜ ላይ I think 5 ዓመት አይደለ? So which means ወደ almost 29 አካባቢ፣ 28 አካባቢ ነው የነበረው ማለት ነው። አስበዋል። ስለ በዛን ጊዜ ላይ ለወጣትም የሚሆን ከወጣትም አልፎ ደግሞ ወደ 40ዎቹ 50ዎቹ ላይም ለውም ይሆናል። ብቻ ምንድነው እንዴት balance አድርጌ ለእነዚህ ሰዎች ላቅርብላቸው ነው ተመልካች። ምክንያቱም አሁን ትኩረቴ ህፃናት አይደለም፣ ግልጽ ነው። ስለዚህ እነዚህን ሰዎች ላይ እንዴት ተደራሽ ልሆን። ስለዚህ አንደኛ ትልቁ ነገር አዋቂዎች ወይም ትልቅ ሰዎች የሚፈልጉት እርግት ያለ ሰው እርጋታ ይፈልጋል። ወጣትም መንቀጭቀጭ ይፈልጋል። ሰው እንዴት ሁለቱንም ታስተናግዳለህ? ያው ሁለቱንም ታስማማለህ ማለት ነው። መንቀጭቀጭ ካስፈለገ ትንቀጨቀጫለህ። ትንሽ ረጋ ብለህ ደግሞ ማውራት ካለብህ ሁለቱንም balance አድርገህ ማቅረብ ነው ብዬ አሰብኩኝና በዛው ይሄ ነው እንግዲህ አሁን ያለው የመጣው ሂደት በዚህ መልኩ ነው። ግን እንዳልኩ ነው፣ እየተማርኩኝ እየተማርኩኝ ነው እዚህ ደረጃ የደረስነው።
Surprise ያደረገ የ brand strategy የተጠቀምከው አለ? እስኪ ልሞክረው ምናምን ብለህ ከገባህበት በኋላ ይሰራል?
ወደ ገደለው የሚል ስትራቴጂ ነው የጀመርኩት።
ቀጥታ?
በቃ አልጠበቅኩትም። ከዛ በኋላ እስኪ ቆይ ልሞክረው ማለት ምን መሰለህ፣ content ላይ ሶስት basic ነገሮች አሉ። Hook አለ፣ content አለ፣ ከዛን outro ምናምን intro የሚባሉ ነገሮች አሉ። እነዚህ ነገሮች ሁሉም ታውቃለህ። ስለዚህ hook ማለት አንድ ሰው ቪዲዮ እንዲመለከት ነው አይደል የምትፈልገው። በዩቲዩብ ሌላ ጉዳይ ነው ምን ያህል አሁን ምን ስለ ሌላ platform ኦች ማለት እንደ ፈጣን ፈጣን እንትኖች የሚፈልጉ፣ content የሚፈልጉ እንደ ቲክቶክ፣ እንደ ኢንስታግራም Reels፣ እንደ ፌስቡክ Reels የሚባሉት ማለት ነው። እዛ ላይ ስትቀርብ ምንድን ነው እስኪ ይሄን ሞክረው ምን ማድረግ ጀመርኩኝ። ቀጥታ expression እናገራለሁ፣ which means ልክ እዛ ጋር ሰው እንዳለ ብዬ ያስመስልና ምን ሆነህ ነው ብዬ ከዛም በእንግሊዝኛ እለዋለሁ። ምንም hook የለም፣ በቀጥታ ወደ ገደለው ማለት ነው። ወደ ገደለው ያልኩት ለዛ ነው።
አሪፍ ነው።
እና ሰራ፣ የሚገርም እንደሰራ በዛው ቀጠልኩኝ።
የምን hook የምን
የምን እንትን በቃ ቀጥታ ሰው ማለት ምንድን ነው ግን የምጠቅመው ደግሞ even እንኳን እቺን እዚህ ራሱ hook አለ። ምንድን ነው hook ኡ? የሚፈልጉት ሀረግ መሆን አለበት ወይ የሚፈልጉት አዎ መሆን አለበት። አለዛ አይመለከትህም። አሁን let's say ስምህ ማን ነው የምትለው የማን ስም ነው የሚለው ገባህ? ይጠይቃል። የት ነው የምትሄደው? Where you going ስትል ማለት ነው። ማን ነው የሚሄደው? ያ ይቆማል፣ ያዳምጥሃል ማለት ነው። ስለዚህ basically በ conversation ውስጥ የማይጠፉ ሀረጎች፣ አንድ ሰው እንግሊዝኛ ሊያወራ ቢፈልጋቸው የማይጠፉ ሁልጊዜ የሚጠቀማቸው ነገሮች ማስቀደም መጀመሪያ። ከዛ በኋላ ውስጥ ያሉት ነገሮች ግን ሌላ መቀላቀል ትችላለህ። ዋናው ግን የመጀመሪያ የሚጀምርበት ያቺ ነበረች እና ሰራ። የሚገርም ያልከውና ስትራቴጂ ስትነድፍ አንዳንድ ጊዜ ይሰራ ብለህ የምታስበው ሳይሰራ ቀርቶ የማይሰራ ወይም አይሰራም ብለህ የምታስበው ደግሞ ሲሰራ ታየዋለህ።
Social media ላይ እንደዛ ነው። አሁን እንግዲህ social media ራሱን የቻለ ትልቅ አቅም አለው፣ power አለው። ሰው ጋር እንድትደርስ ያደርግሃል። ያንን ግን ወደ business convert ካላደረግከውና የሚሸጥ ነገር ካልያዝክ በቃ ታዋቂ ሰው ብቻ ነው የምትሆነው።
ትክክል።
ወደ ቢዝነስ ስቀይረው የመጀመሪያው ወደ ቢዝነስ ለመቀየር turning point ቷ ምን ነበረች?
ስታጣ።
ገንዘብ።
ታጣለህ እኮ ወጣቱንም እውነት ታጣለህ።
ልክ ነህ።
ወጣት ሆኖ ደግሞ በተለይ እኔም ያው ያገባሁት ያው ቶሎ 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 እድሜ ላይ ነው፣ በደንብ መስመር ሳልይዝ ስልህ financially ጠንካራ ሳትሆን ማግባት እና financially ለምሳሌ ቤት ኖሮ ስራ ኖሮ ምናምን አንድ አይደለም። እኔም ባለቤቴም ስንጀምር፣ ህይወት ስንጀምር ከዜሮ ነው፣ almost ምንም የለንም። በቃ ተከራይተን ትንሽ ቤት ምናምን ነው። እና ልክ ስታጣ ይህን እውቀት አለ፣ ይህን ያክል subscriber አለ፣ ይህን ያክል follower አለ። እንዳልከው ነው። ምንም ካልተጠቀምክበት ወይም ደግሞ ክህሎቱን የምታስተምረውን ነገር ካልሸጥክ ምን ነው ተጠቀምከው አንተ? ማለት አንደኛ ጊዜህን አባክነሃል እዛ ገባ። ጊዜ ደግሞ ከሄደ ደግሞ አንተም ቤተሰብም አለ፣ ማስተዳደር አለ፣ ምግብ አለ፣ ቤት አለ ምናምን። እነዚህ ነገሮች በሙሉ cover መደረግ አለባቸው አይደለ? የምታገኘው ገቢ ማለት ነው። ስለዚህ ማጣት ሲመጣ እንዴት ይህንን ነገር መሸጥ እችላለሁ የሚለውን ዩቲዩብ መጀመሪያ ላይ እንዳልኩ ነው፣ ተስፋ ያስቆርጣል።
የነበረው
አዎ፣ ማለት የ views ኡም አንተ ደግሞ requirement አለ አይደለ? ዩቲዩብ አንድ ነገር monetize እንዲሆን requirement ያስፈልጋል። ያ requirement ቅድመ ሁኔታዎች ካልተሟሉ አይከፍልህም። ስለዚህ ዝም ብለህ post ማድረግ ነው፣ አንተ ጊዜን ያቃጠልክ ማለት ነው። Publish እያረክ እያረክ መጨረሻ ላይ ምንም ካልከፈለህ አሁንም ትሰራለህ፣ ግን ገቢ የለም። ሰው እንዴት ይለወጣል? ውስን ሰዎች በዩቲዩብ ላይ ሲመለከቱ contact ያደርጉሃል። ደስ የሚለው ነገር እሱ ነው። መማር ይፈልጋሉ ይልሃል። ሰው እነዛን ሰዎች እንደ client ወይም እንደ customer ትይዛቸውና እንዴት መማር ትፈልጋላችሁ? ምን አይነት ያው መጀመሪያ አካባቢ ላይ የማስተማር ክህሎቱ ይህን ያህል አለ ብዬ አልገምትም። ማለት ማስተማር እችላለሁ፣ ግን እንዴት ማስተማር አለብኝ የሚለው ደግሞ ራሱን የቻለ ታሪክ ነው እሱ። ገባህ? እንዳልኩ ነው፣ እያንዳንዱ ሰው የራሱ background የራሱ ማንነት አለውና ስታስተምር በዛ shape አዘጋጅተህ ማስተማር አንዱ ራሱን የቻለ ጥበብ ይፈልጋል። ስለዚህ እዚህ contact ሲያደርጉኝ መጀመሪያዎች የነበሩ ሰዎች እንደውም በቃ ምን ምን ላስተምራችሁ፣ በቃ እናንተን ጠይቁ፣ ማለት የምትፈልጉት ነገር ንገሩኝ፣ እኔ ላዘጋጅላችሁ፣ በዛ መሰረት ነው የሚሆነው። በቃ ያመንኩት ማለት ነው። እንደዛም ስጠይቅ ሰዎችን መረጃ ሲሰጡኝ በዛ መሰረት ቢያንስ basic የሚፈልጉ ነገሮች ከያዝኩኝ በኋላ ማብራራት ጀመርኩኝ። ማድረግ ጀመርኩኝ። በ personal ነው የመጣው መጀመሪያ ስራው ማለት ነው። ጥቂት ሰዎች ነበር contact የሚያደርጉት። እነሱን አግኝቼ በኦንላይን ሊሆን ይችላል ወይም በአካል ሄጄ ማስተማር አንዱ ሊሆን ይችላል። ገቢ ማግኘት ጀመርኩኝ ማለት ነው። ስለዚህ እንዳልከው አንተ content ይዘህ ያን እውቀት ይዘህ ወደ ገንዘብ ካለወጥኩም አንተም አትኖርም፣ አትቀጥልበትም። ምክንያቱም ጊዜን እንትን እያደረግብሃል፣ ይዝብሃል ብዙ ነገር። እና በዛ መሰረት ነው እንግዲህ የቀጠልኩት።
የመጀመሪያውን ገቢ ስታገኝ ምን ተሰማ?
የመጀመሪያ ያገኘሁት ስታገኘው የልፋትህን አገኘህ ብለህ እንዴት ነው ስሜቱ ለየት ይላል። By the way ጣዕሙ ለፍተህ የምታገኘውን ገንዘብ ማለት ነው። ሳትለፋ የምታገኘውና ለፍተህ ጠብ ቀንም ሌሊትም ሰርተህ የምታገኘው ነገር አንድ አይደለም። ያኔ ደስታ ደስታ አይደለም። ትንሽ ብር ብትሆንም በቃ ልነግርህ በቃ ደስ ብሎኝ ይቻላል የሚለው ሀሳብ መጣልኝ።
ሰርተህ ስለሆነ ያመጣሃት።
ከዚህ በኋላ እንዴት አድርጌ ነው ያለኝን እውቀት ወደ ገንዘብ መለወጥ የሚችለው፣ ብዙ ሰዎችን ተደራሽ ማድረገው እንዴት አድርጌ ነው? አንድ ሰው ነኝ በእርግጥ፣ ግን እንዴት አድርጌ income generate ማድረግ ይችላለሁ የሚለው ሀሳብ በደንብ እንደውም ተጠናከረ። ከዛ በኋላ በአንድ ሰው ተጀመረ እንጂ ከዛ በኋላ ያው
እያለ እያለ ይሄዳል። ብዙ ሰው post ያደርጋል፣ ዝም ብሎ እንትን ያደርጋል ምናምን ምናምን፣ ግን የሚሸጥ አይደለም። ያ ሰዎች contact እንዲያደርጉት የሚጋብዝ አይደለም። ሰዎች ወደ አንተ መጥተው ይሄን ነገርማ እፈልገዋለሁ ምናምን የሚሉበት አይነት አይደለም። አንተ የተጠቀምከው ነገር ምን ምን ነገሮች ነበሩ? አብሶ ደግሞ በደንብ እየተረዳኸው ከሄድክ በኋላ ሆን ብለህ ለምሳሌ አሁን አንዳንድ ጊዜ አዲስ አሁን ኮርስ አቁሜያለሁ፣ ግን ኮርስ በምንሰጥባቸው ጊዜያቶች ላይ ለዛ ኮርስ የሚሆኑ አይነት content ኦችን እናዘጋጅ ነበረ። እንዴት ነው አንተ የምታዘጋጀው?
Let's say ሰሞኑን እንደውም የሰራሁት አንድ ቪዲዮ ነበረ ቲክቶክ ላይ እና viral ወጥቶ አይደለም፣ አልወጣም፣ ግን የፈለግኩት ሀሳብ ነበረ እዛ ጋር ስለ ጀማሪዎች ነበረ። ምክንያቱም ለጀማሪዎች ያዘጋጀሁት ኮርስ ስለነበረ ነው። ገባ? ከዛ በኋላ ጀማሪዎች ካልሆናችሁ ይህንን ቪዲዮ እለፉና ጀማሪ የሆናችሁ ብቻ ተመልከቱ አይነት ነገር ነው የነበረው። ከዛን ለጀማሪዎች የሚነካካ ነገር ነው የነካካሁት፣ የጠቀስኩት፣ ያረኩት በደንብ ተመልካች አግኝቶ ከዛ በኋላ ወደ lead ተለወጠ ማለት ነው፣ ወደ sales ተለወጠ ማለት ነው። So የግድ ነው። አንተ አንድ product አለ፣ product ለመሸጥ እኮ ትፈልጋለህ። By the way አንድ እዚህ ጋር ማውራት ያለብኝ ነገር መሰለህ፣ fair መሆን አለበት፣ affordable መሆን አለበት። ምን መሰለህ፣ እኛም ሀገራችን ውስጥ ያየሁት ነገር ማለት ነው፣ በጣም ማትረፍ እንፈልጋለን ከአንድ ሰው። ይሄ ትክክል አይደለም። ምን ማለት ነው መሰለህ፣ አሁን እኛ አሁን የምንብላላበት እንደዚሁ አሁን ይሄ ዋጋ ተወደደ የሚባለው ነገር አንዳንድ ያው ይታወቃል፣ በዜናም እንደምንሰማው በብዙ አይነት የዜና አውታሮች ለምንሰማቸው ምንድን ነው ስግብግብነት አለ። ከ25% በላይ ሳይሆን ከ300% በላይ ማትረፍ የሚፈልጉ ሰዎች አሉ።
አንተ እውቀቱ ጥበቡ ሰጠህ እግዚአብሔር፣ ወይም ደግሞ ሌላው ነገር አገኘህ፣ ሀብት አገኘህ። ያን ሀብት እንዲቀጥል ትፈልጋለህ። ስለዚህ product ታመጣለህ ወይም ደግሞ ሸቀጥ ታቀርባለህ፣ ትሸጣለህ። በእኛ አይነት content ደግሞ ወይም በእኛ አይነት ሁኔታ service ነው የምታቀርብ ብለህ አስበው። ያን service ስታቀርብ ለዛ ሰው ማሰብ ያለብህ ነው ነገር አለ። ያ ሰው አይችልም፣ አቅሙ አይችልም ብለን እናስበው። ግን ደግሞ በጣም ይፈልጓል ያ ነገር። አንተ የምችለውን ያህል የ profit margin ህን አስበህ ይህን ባረገው እሱም ተጠቃሚ፣ እሱ መክፈል የሚችለው የ purchasing power ማሰብ ስላለብህ ማለት ነው። እሱ የሚችለውን ያህል እንዲከፍል፣ ገባህ? አንተም እንድታተርፍ ትርፍህንም ሳትጎዳ ማለት ነው። ወይም ደግሞ equilibrium point ልትሄድ ትችላለህ አንዳንድ ጊዜ ጅማሬው ላይ ሲሆን ማለት ነው። ግን profit ማድረግ ከፈለገ እንደውም ከ25% ከ30% በላይ ግፍ ነው ብዬ አስባለሁ። ገባህ አባባሌ? ለዛ ነው አሁን እኛም የሰራናቸው ኮርሶች ስታያቸው ዋጋቸው ከሌላ አንጻር ሲታሰብ በጣም እንትን ያሉ ናቸው፣ fair የሆኑ ናቸው፣ ለማህበረሰቡ ተደራሽ እንዲሆን ማለት ነው። እንደዛ ካልሆነ ለራስህ ብቻ ነው የምታስበው ማለት ነው። ለራስህ ጥቅም ብቻ ነው የምታስበው። እኔ ደግሞ መጀመሪያ ሰው ለመሆን የምጥር ሰው ነኝ። Which means ሰውነት ደግሞ አንዱ ለራስ ማሰብ ሳይሆን ሌላውም ሰው ማሰብ ነው። ልክ ራስህ እንደምታስብ ሌላ ሰው እንድታስብ፣ ልክ ለራስህ መብላት እንደምትፈልግ ሌላ ሰው እንዲበላ ትፈልጋለህ አይደለ? እንደዚህ ነገር መኖር አለበት።
አሁን እንግዲህ የማስተማር ላይ አንተም ደግሞ ሁሌ መማር ደግሞ አለብህ ራስህን ይሄ update እያደረግክ፣ upgrade እያደረግክ፣ upgrade እያደረግክ ነው የምትሄደው። እና እንዴት ነው የምትማረው?
ልክ ተማሪዎች የምላቸውን እኔ አደርገዋለሁ። እኔ ለየት ያለ ቴክኒክ አልጠቀምም። By the way ፊልም በጣም አያለሁ። ለምን ፊልሞች ላይ ካስተዋልክ ማለት ነው፣ ፊልም ሲሰራ የፊልም script writer ኦች አሉ ወይም ደግሞ የሚጽፉ ሰዎች አሉ። የ2025 እና የ1990 ፊልም ስትመለከት እዛ ያለው ቋንቋ እነዚህ ያለው ቋንቋ ሊመሳሰል ይችላል፣ ግን ሁሉም አይደለም የሚመሳሰለው። የተወሰነ ነገሮች ላይ መሀል ታገኛለህ የማታውቃቸው፣ ገባህ አባባል? አዲስ፣ ልክ እኛም ኢትዮጵያ ውስጥ አዳዲስ ቃላቶች ይወጣሉ በመሀል በመሀል።
አንዳንዴ እኮ ግራ ይገባሃል እና
አንተ እንግዲህ አማርኛ ተናጋሪ ነህ፣ ግን አዲስ ቃል ልትሰማ ትችላለህ።
አለ። እንዲሁም የሆነ አንድ ነበረ ቅቡልነት።
አየህ፣ አሁን ይህን ቃል ከአንተ ነው የሰማሁት ዛሬ። አየህ፣ በዚሁ ማለት ነው።
ተቀባይነት ማግኘት እኮ ነው።
በቃ እኮ አልኩህ። አይ ተቀባይነት ማግኘትና ቅቡልነት የሚለው ነገር አላውቅም ነበር። ቅቡልነት አላውቅም። ቅቡልነት አላውቅም። የእውነት ገባ አባባሌ? ሰው እንደዛ ካሰብከው ልክ ቋንቋ ላይ አንተ አስተማሪም ሆንክ የግድ update ማድረግ አለብህ ራስህ። Update የምታደርገው ደግሞ በፊልም ማለት እኮ የማህበረሰብን ሁኔታ የሚያንጸባርቅ ነው አይደለ? ስለዚህ እዛ ያለውን የምትመለከተው ፊልም ምናልባት የ genre ው ላይ ሊያይ ይችላል። ለምሳሌ የ action ሊሆን ይችላል፣ የ romance ሊሆን ይችላል፣ የ fiction ምንም ሊሆን ይችላል፣ science fiction ሊሆን ይችላል። አንተ የምትመለከተውን እዛ ውስጥ የፈለግከው ነገር አለ ማለት ነው። ለምሳሌ አሁን ስለ science fiction ስመለከት ስለ ሳይንስ የሚዳሰሱ ቃላቶች አታጣም፣ ሀረጎች አታጣም። ስለዚህ እኔም እዛው አዳምጣለሁ። ያው አሁን ስለቀለለኝ እንግሊዝኛውን ብዙም አይከብደኝም። ምን አደርጋለሁ? በቃ ወዲያውኑ ወደ ተግባር መውሰድ ነው ትልቁ። ቅድም ያለው ነገር ትወስድ ትወስድና input ታደርግና ሳታወጣው ስትቀር የለም።
የለም፣ ይጠፋል።
ባዶ passive ነዋ፣ ምንም አልተጠቀምከውም። የት ይሆናል መሰለህ? ወደ subconscious mind ላይ ይገባል። ገባ ማለት እኮ አልተጠቀምክበትም። ከዛ በኋላ ልክ ስትፈልገው ትላለህ፣ የለም። ግን አገኘኸው ወዲያውኑ immediately within the first 30 seconds ማለት ነው። የመጀመሪያው 30 ሰከንድ ውስጥ መጠቀም አለብኝ። በአረፍተ ነገር ውስጥ ከትቼ መላመድ አለብኝ የራሴ። ከዛ እንዲህ ያለ ዛሬ አረኩኝ፣ ምናልባት ከነገ ወዲያ ደግመዋለሁ፣ ከ3 ቀን በኋላ ነው ቴክኒክ አለው። እንዲህ ያልክ ከዛ በኋላ አይምሮህን ይይዘዋል ያን ቃል ማለት ወይም ደግሞ ያን ሀረግ። እንደዛ ካልሆነ አስተማሪ ማለት እኮ ተማሪ ማለት እኮ ሌላ እንትን የለውም። አንተም ትማራለህ፣ የምትማረውን ነገር መልሰህ ታስተምራለህ።
አሁን እንግዲህ ዘመናችን የ AI ዘመን ላይ ነን።
ትክክል።
ስራን AI ይወስዳል ብለህ ታስባለህ?
AI መውሰድ የማይችለው ነገር ካለ ወይም ደግሞ መተካት የማይችለው ነገር ካለ personal brand ነው። Personal brand ሲባል አንተነትህ፣ እሴቶችህ፣ ይሄ ልክ አንተ መጥቶ ሲመለከቱ የሚፈልጉት ነገር አለ። አብዛኛው አሁን የምታያቸው በ social media influencer የሚባሉት፣ ታዋቂ የሚባሉት፣ Mr Beast ብለህ ያዘው፣ ሄዶ click የሚያደርገው ቪዲዮ የሚያየው እኮ content ኡ ማን ነው title ኡ ነው ደስ ብሎት አይደለም ወይም እንትን ብሎት አይደለም። በቃ Mr Beast ስላለ ብቻ የተገነባ ነገር አለ፣ ይመለከተዋል። ማንኛውም ዘርፍ ላይ ስትሄድ አንድ ሰው በደንብ brand ከገነባ፣ መቼም አሁን ለምሳሌ let's say ቋንቋ ላይ ብዙ ሰዎች አሉ የሚያስተምሩ አይደለ? አንተ ጋር የሚመጣበት ምክንያት አለው አይደለ? መቼም አሁን ሌላ ሰው እኮ ሄዶ መማር ይችላል፣ ከሌላ ሰው ጋር መማር ይችላል። አንተ የመጣበት ምክንያት ስላለ፣ AI አልገባም። አሁን ስናወራ ያለ ነው ስለ ሰው ነው የምናወራ ያለ ነው። አምስት ሰዎች አሉ እንበል አስተማሪዎች። ያ አስተማሪ አለ፣ ያ ማስተማሪ አለ፣ ያ ማስተማሪ አለ። አንተ ጋር መጥቶ የሚጠይቅህ ያለ ምክንያት አይደለም እኮ፣ የሆነ ነገር ስላየብህ ነው። የሆነ relatable የሆነ ነገር ስላለ ነው። ተመሳሳይ ነገር AI ሲመጣ AI ምናልባት አሁን ከተወሰነ ጊዜ በኋላ ብዙ ነገሮችን ይተካል። ብዙ ነገሮች አሁንም ራሱ በትንሹ አንተ ልማር ብትፈልግ ChatGPT ላይ የዛ አንድ lesson ስጠኝ ብትለው ይሰጥሃል። ስለ እንግሊዝኛ ማለት ነው። አንድ ስለዚህ ሁኔታ ላይ እስኪ ሀረጎች ንገረኝ ብትለው ይሰጥሃል። So እኔ አስተማሪ ምን አስፈለገኝ እዚህ ጋር? አየህ፣ አስተማሪ የሚፈለገው ምንድን ነው? እንዳልኩ personal brand ስላለው፣ ያለው የፈጠረው connection ስላለው፣ ከ audience ኡ ጋር የፈጠረው ነገር አለ። ያ ሰው ይመጣና ነቢል የምንፈልገው ይሄን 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 ስላለው ነው፣ ወይም አብርሽ የምንፈልገው ይሄን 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 ስላለው ነው ብሎ የሚመጣው እንጂ ስለ AI ነቱ እኮ አቶት አይደለም። አለው እኮ እጁ ላይ መሳሪያው። ግን AI connection መፍጠር አይችልም፣ feeling መፍጠር አይችልም። ገባህ? እነዚህ አይነት ስሜቶች እንደ ሰውኛ እኛ ቁጭ ብለን ስናወራ አሁን እዚህ ጋር አንድ ሮቦት ብታመጣና ብታወራው ምን ይሰማሃል? ምንም አይነት ስሜት አይፈጠርም። ያ ደግሞ በሰው ልጅ በሰዎች መሀል ያለ የማይታይ የማይዳሰስ ነገር አለ፣ intangible ነው። So ያ ነገር አንተ ጋር ካለ፣ ከገነባህ already ያፈርሷል ብዬ አልገምትም። Of course impact ይኖራል። ቀላል impact አይደለም የሚሆነው፣ ግን የመቆየት እድልህ ወይም ደግሞ ጠንካራ የመሆን እድልህ ራስህ identity ከገነባህ፣ personal brand ከገነባህ ችግር ይፈጠራል ብዬ አላስብም።
ሰዎች አንተን እንደ mentor በሚለው እንያዘው፣ ነገሮችን ከአንተ ለመቀበል ለመማር ምናምን ነው የሚመጡት እና በዛው ልክ ደግሞ criticism ደግሞ አለ።
Of course.
ይሄ ማስተማሩ ላይ ብቻ ሳይሆን social media ው ላይ፣ content creation ኑ ላይም ደግሞ በስፋት እዚኛው ጋር ደግሞ ይበልጣል።
Of course.
እንደዚህ አይነት ነገሮች ሲያጋጥሙ ቀጥታ የሚገናኘው ከ mental health ጋር ነው። በቃ አንተ ተዘጋጅተህ ምን ብለህ ሰርተህ ምናምን ምናምን የማይሆኑ አይነት comment ኦች፣ የማይሆኑ አይነት አስተያየቶች በአካል ሊሆን ይችላል፣ በጽሁፍ ሊሆን ይችላል፣ በቪዲዮ ሊሆን ይችላል፣ ሌላ ቪዲዮ reaction ተሰርቶብህ ሊሆን ይችላል። በብዙ አይነት መንገዶች criticism አጋጥሞ ያውቃል ከዚህ በፊት?
My God፣ በጣም ብዙ፣ በጣም ብዙ። Recently እንደውም የሆነ ጊዜ ላይ በሰይፉ በኢቢኤስ ላይ እንትን ነበረ፣ live እንትን ነበር፣ ታስታውስ እንደሆነ።
የመቄዶንያ።
አዎ፣ የገንዘብ ማሰባሰብ ሂደት ነበረ። ተጋብዤ ነበረ በወቅቱ። ከዛን ስጋበዝ ግን አልተነገረኝም። ማለት ምን እንደሚፈጠር አልተነገረኝም፣ አላወቅኩም። Normally እዛ ሄደን TikToker የሚባሉ ሌላም ወጣቶች ነበሩ፣ እነሱም እንዲመጡ። ከዛን አጋጣሚ ድንገት አስተናጋጁ ወይም ደግሞ አቅራቢው የነበረው በእንግሊዝኛ እስኪ ስለ መቄዶንያ ተናገር ተባለ። እኔ ስለ መቄዶንያ ይሄን ያህል መረጃ እጄ ላይ የለም። ተዘጋጅ፣ live ነው። ከዛን የተወሰነ ነገሮች ተናገርኩኝ፣ just on the fly ማለት ነው። እኔም ራሴን ተጠራጠርኩት፣ ማለት እዚያ ቦታ ላይ ትክክል አልነበርኩም ምናልባት ብዬ ራሴን እንትን በኋላ አየሁት ስህተት እንደሆነ፣ ተሳሳትኩ፣ live ላይ ስለነበረ ማለት ነው። ከዛን አንዱ I think ሁለት ሰዎች እንደዚህ comment ላይ እንግሊዝኛ ማስተማር የምችል ከሆነ እዛ ጋር እንዴት አልቻልክም ማውራት ምናምን አለ። ምንም አላልኩም። ያው ይመጣል እንደዚህ አይነት ነገር፣ እጠብቃለሁ። እኔ ደግሞ ያሳመንኩት ራሴ የሚመሰለ criticism የሚያቀርቡ ሰዎች ጥሩ criticism አለ by the way፣ ማለት አንተን የሚገነባህ ነገር አለ። ማለትም አንተን ስህተት አይቶ እዚህ ጋር ተሳስተህ ነበረ ወይስ እኔ ተሳስቼ ሊሆን ይችላለሁ፣ እስኪ ያስረዳኝ ሊጠይቅህ ሰው አለ እኮ። እኔ እንደዚህ አይነት criticism ደስ ይለኛል፣ positive ነው ብዬ የማስበው፣ even እንኳን የ negative እንትን ቢኖረው ከላይ ማለት ነው ደስ ይለኛል። ግን አንዳንድ ሰዎች ምን ያደርጋሉ መሰለህ? የራሳቸውን ድክመት የራሳቸውን ክፍተት በአንተ ላይ
ያንጸባርቃሉ ወደ አንተ።
አዎ፣ ገባህ አባባሌ? ስለዚህ ምን ማድረግ ጀመርኩኝ? ልክ እንደዚህ አይነት ነገሮች ላይ ignore ማድረግ ጀመርኩ። ለመድኩኝ። መጀመሪያ አካባቢ በጣም እንትን ያደርገኝ ነበር፣ ይጨንቀኝ። ለምን ማለት ምን ተሳሳትኩ? Even እንኳን የሆነ ነገር content ሰርቼ delete እስከማድረግ ድረስ ነው። የሆነ ነገር አይቼ ተሳስቼ እንኳን ቢኖር ወዲያውኑ delete አደርግ ነበር። ለምን ተሳሳትኩኛ? ያ ሰው ደግሞ ሲናገር እዚህ ጋር እቺ ነገር ትክክል አይደለም፣ ግን ሳየው እኮ ትክክል ነበር፣ ግን delete አደረኩት። ስለዚህ criticism ይኖራል።
እንዴት ታስተናግደዋለህ ነው ጥያቄው። እኔ በ ignorance ነው ማለፍ የጀመርኩት። አንዳንድ ጊዜ እማምነው ነገር ደግሞ አለ። ይሄ platform public ሊሆን ይችላል ወይም የተለቀቀው ነገር ማለት ነው። ግን ደግሞ እዛ comment section እና የአንተ comment section ነው። መብት አለኝ የማጥፋትም የማስቀረትም። ካልተመቸኝ ማጥፋት እችላለሁ። ማንም ሰው አያስገድደኝም ማስቀረው ብዬ። ደግሞ ቤቴ ነው፣ ገባ? አንተ comment መተህ ብትናገር፣ ስርዓት ጠብቀህ ብታወራ ደስ ይለኛል። ካልጠበቅ ልክ አንተ ሰው ቤትህ መጥቶ በማይሆን መልኩ ቢናገርህ ወይም ደግሞ ቢሳደብህ ውጣ ነው የምትለው አይደለ? ታስወጣዋለህ ከዛ ቤት ማለት ነው፣ ወይ block ታደርገዋለህ። ምን ሌላ ብዙ የሚጠቀም ሰው አለ፣ ገብቶሃል? እዛ ጋር እነሱ ይጠቀሙ። የማጠቀም ያልፈለገው ዝም ብሎ ይሄ ጊዜን ወይም አንተን ለማናደድ የሚመጡ ሰዎች don't give them chance to do that። በቃ።
ማባረር።
ማባረር ነው።
አሪፍ። አሁን እኔ ይሄንን ፖድካስት ከኢትዮጵያ አልፎ ወደ አፍሪካ እንዲደርስ እፈልጋለሁ። አንደኛው ደግሞ ቋንቋ ነው፣ ምንም ጥርጥር የሌለው ማለት ነው። እና እንደ content creator like normal ቋንቋውን ማውራት ልችል እችላለሁ፣ ግን እንደ content creator በደንብ ሰው ጋር እንዲደርስ፣ ቀላል ሆኖ fluent ሆኖ እንዲደርስ እንዴት ነው ራሴን ማዘጋጀት ያለብኝ? እንዴት መቅረብ አለብኝ?
Okay፣ መጀመሪያ ፖድካስት የሚሰሩ ሰዎች ተመልከት። ፖድካስት መስራት ፈለግ አይደለ የምትሰራው? ፖድካስት የሚሰሩ ሰዎች በእንግሊዝኛ የሚያወሯቸውን የአወራር ዘይቤያቸው፣ የሚያቀርቡት እንዴት ነው? የሚያቀርቧቸው point ኦች ምንድን ናቸው? ከአንተ ጋር ይስማማሉ ወይ? ማለትም እንደ topic የምታወጣቸው ስለ politics ነው፣ ስለ ኢኮኖሚክስ ነው፣ ስለምንም ታወራል። እነዚህን ከተረዳህ በኋላ እንዴት ነው አንተ already ም ቢያንስ hint ኡ አለ ወይም መስመሩ አለ። አሁንም ምን ታደርጋለህ ማለት ነው? ትዘጋጃለህ። Content ትጽፋለህ። Content ኡ አንተ በሚቀልህ መልኩ፣ ምክንያቱም አንዳንድ ጊዜ መሰለህ ከባድ እንግሊዝኛ ስላወራህ አይደለም። እንደውም የሚመረጠው ልክ audience ጋር ስትደርስ ወይም ደግሞ በእንግሊዝኛ ስታወራ ቀላል እንግሊዝኛ አውራ ይባላል። የ grade 6 አውራ ይባላል። Normally content ላይ ስታወራ የስድስተኛ ዓመት ክፍል። ለዚህ ነው ትራምፕ ካስተዋልክ፣ አስተውልሃል ሲያወራ እንግሊዝኛው ይባላል። በራሱ እንትን አውርቶ ነበር ከዚህ በፊት፣ የሆነ research ተደርጎ የትራምፕ የሚያወራው የአራተኛው ክፍል ወይ ስድስተኛ ክፍል grade ነው የሚያወራው እንግሊዝኛ፣ which means እንትን ዝም ብሎ አይደለም እኮ፣ ከመሬት ተነስቶ አይደለም ይሄ ሰውዬ፣ ሁሉም ጋር ተደራሽ እንዲሆን ነው። ስለዚህ አንተ የምታወራው ነገር ቀለል ያለ እንግሊዝኛ ሆኖ complex ያልሆነ ተዘጋጅተህበት ቀርበህ ምንም አይነት የሚከብድህ ነገር አለ ብዬ አላስብም። ለወደፊትም ከእንትን ካልክ በጣም ይሄን ያህል እኔም መክርህ ምናልባት የ teleprompter የሚባለው teleprompter የሚባል አለ። እሱም ብትጠቀም ቢያንስ በመሀል ላይ ቢጠፋብህ እንኳን እሱን እያየህ ትመለከታለህ ማለት፣ ተመልክተህ ደግሞ ወዲያውኑ ራስን አርመህ ትቀጥላለህ ማለት ነው። ግን flow እንዲጠብቅ ቢያንስ የተወሰነ ዝግጅት ይፈልጋል። ገባ? ይህን ብታደርግ ጥሩ ነው ብዬ አስባለሁ።
እንግዲህ አሁን አንድ መምህር ራሱን የቻለ habit እና ይሄ daily የሚያደርጋቸው ነገሮች አሉ። ለስራ የሚያግዝህ daily ሳታደርገው የምታልፈው ነገር አለ?
ጸሎት። ጸሎት በደንብ ማታም ቢሆን ጠዋት ከቤት ሳልወጣ፣ normally 11 ሰዓት ነው የምነሳው ጠዋት እንቅልፍና መጀመሪያው፣ ምክንያቱም የጥበብ አምላክ አለ። እኛ ጥበቡን ብናገኝ ብናደርግ ጥበበኛ ነን ብለን ብታስብ ከየትም አላመጣሁም፣ ከእሱ ስላገኘን ነው። ስለዚህ ጸሎት አደርጋለሁ። እሱን ጸሎት ሳደርግ እባክህ አምላኬ እጄም የማደርገውን ነገር ለሰው ጠቃሚ፣ እኔም የምጠቀምበት፣ ሰው የሚጠቀምበት፣ የማስተላልፈው መረጃም ትምህርትም ጠቃሚ እንዲሆን አድርገው ወይም ደግሞ እርዳኝ ብዬ ነው የምጸልየው። ጧት ጧት የግድ ነው። ማታም ደግሞ እንደዛው ዛሬ ያሳለፍኩትን ብሳሳት እንኳን ይቅር በለኝ፣ ነገ ደግሞ የተሻለ ነገር እንዳቀርብ፣ የተሻለ ነገር እንዳመጣ ጸልያለሁ። ከዛ በተረፈ ግን የ mental health እንዳለ ሆኖ physical health ይፈልጋል። ሰውነትህን ደግሞ ካልተንከባከብከው የሆነ ሰዓት ላይ ይጥልሃል። እሱን እንዳይፈጠር በስፖርት ደግፈዋለሁ ማለት ነው።
የዛሬውን ፖድካስት አይተው ሰዎች አንተ ማግኘት ቢፈልጉ እንዴት ያገኘዋል?
አዎ እሺ፣ እኔን ማግኘት ቢፈልጉ አንደኛ ሁለት አይነት ቴክኒኮች አሉ። አንደኛ social media ዎች ላይ በጣም አሉ። ምንድን ነው ስሙን በዚሁ አጋጣሚ እንድጠቅሰው ስለፈለግኩኝ Speak to Reach ይባላል።
Speak to Reach.
Speak to Reach። Speak ማለት መናገር ነው አይደለ? To reach ደግሞ ለመድረስ፣ ማለትም ለመድረስ የትም ቦታ ለመሄድ፣ የትም ቦታ ለእንትን ለማድረግ መሄድ ግዴታ በእግር አይደለም እኮ። ሀሳብህን ሄዶ አንተ ጋር ለመድረስ ወይም ደግሞ ሀሳቤ የምገልጸው ሄዶ አንተ ጋር እንዲደርስ የግድ ማውራት አለብኝ። ስለዚህ Speak to Reach ያልኩበት ምክንያት ለዛ ነው። ስለዚህ Speak to Reach ቢፈልጉ YouTube ላይም ቢሆን ሌላም social media ላይ ቢፈልጉ ያገኙታል። ሌላኛው በ website ኣችን አማካኝነት አለ አሁን የከፈትነው። አሁንም እሱም speaktoreach.et ወይም www.speaktoreach.et ብሎ ቢገቡ ያገኙናል ማለት ነው።
እዛ ላይ online course ነው የሚያገኙት።
Online course የሚያገኛሉ። Contact ም ከፈለጉ contact ኦች አሉ እዛ ውስጥ፣ contact ቀጥታ አግኝቶ እኛም እንትን ማግኘት ይችላሉ ማለት ነው።
ይችላሉ። ምን ያህል ቋንቋ ነው የምታስተምረው?
አረብኛና እንግሊዝኛ በአሁኑ ሰዓት።
ሁለት፣ አማርኛ ጨምር።
አማርኛ ጀምሬያለሁ። By the way አንድ ኮርስ አዘጋጅቻለሁ already የተማሩ ሰዎች አማርኛን ለአረብኛ ተናጋሪዎች።
Okay። በአረብኛ subscribe አድርጉ ትልልኛል?
قوموا بالاشتراك في قناة أبراهام أو اسمها Alive Podcast. قوموا بالاشتراك الآن لأن هذا البودكاست هو من أفضل البودكاست الموجودة في إثيوبيا.
Thank you፣ በጣም በጣም ነው የማመሰግነው።
አመሰግናለሁ።
በመጨረሻ የምጠይቀኝ ጥያቄ አለ?
ምን አነሳሳ
ፖድካስት?
መጀመሪያው?
ፖድካስት አንደኛ conversation በጣም ነው የምወደው፣ ከሰዎች ጋር ማውራት። በጣም ከብዙ ሰዎች ጋር ተገናኝቻለሁ እና እመኝ ነበረ ይሄ ንግግር፣ ይሄ ወሬ ሌሎች ሰዎች ጋር ቢደርስ እኮ ምን ያህል ያስተምራል ምናምን የሚለውን። ሁለተኛው ነገር መማር እፈልጋለሁ እኔ ራሴ። ስለዚህ የተለያዩ አይነት ሰዎችን እየጋበዝኩኝ ለመማርም ጭምር ነው። አሁን እዚህ ጋር ስጠይቀህ የነበሩት ነገሮች ለሌላው ሰው እንዲደርስ ብቻ ሳይሆን እኔም መማር እፈልጋለሁ። እሱ ነው። ሌላው ደግሞ ከበፊት ጀምሮ ጠያቂ ነኝና ጠያቂ
ጥሩ ነው። ጥያቄ መሆን ጥሩ ነው።
እና እነዚህ ጥያቄዎች አንዳንድ ሰዎች ጋር real ማንነታቸውን አውጥተው ሲያወሩ፣ ይሄ authentic የሆነውን ነገር ሲያንጸባርቁ እመለከታለሁኝ እና ያ ነገር ይገፋኛል። So ሁኔታዎች ሲገጣጠሙና ሲመጡ እኔም ደግሞ ያለሁበትም ዘርፍ ከ personal development ጋር ሙሉ ለሙሉ ስለሚገናኝ why not ሰዎች መጥተው እዚህ ጋር ያላቸውን experience share ቢያደርጉ።
የሚገርም ነው። ስለዚህ ሁለት ወፎች በአንድ ድንጋይ፣ አንተም እየተማርክ ከዛም እውቀቱ ደግሞ ሌላ ሰው እንዲጠቀም ያደርጋል። በጣም ደስ የሚል ነው። በርታልኝ አብርሼ፣ በጣም ደስ ብሎኛል እዚህ ዛሬ ስለመጣሁና ስለተጋበዝኩኝ እናም እንደዚሁ openly በማውራቴ በጣም ደስ ብሎኛል።
Thank you፣ በጣም እጅግ በጣም አድርጌ ነው የማመሰግነው። ሌላ ጊዜ ደግሞ ሌላ ፖድካስት እንገናኛለን። Thank you.
Thank you, brother.
የዛሬው ፖድካስታችን ይህንን ይመስላል። በዚህ ፖድካስት ላይ በርካታ ቁም ነገሮችን እንዳገኛችሁ ሙሉ እምነት አለኝ። በነገራችን ላይ subscribe ሳታደርጉ እየተመለከታችሁ ከሆነ subscribe አድርጉ። እስካሁን ድረስ ደግሞ አብራችሁን ከቆያችሁ ይህንን ፖድካስት ወዳችሁታል ማለት ነው። ስለዚህ ለምትወዷቸው ሰዎች ሁሉ share አድርጉላቸው። እናመሰግናለን።